ይኸው የጠየቅኩህን አሁንም እደግምልሃለሁ።
እዛ ውስጥ ደግሞ ይኸው እየመለስኩልህ ነው brother። ምን ጥያቄ ምን እንደሆነ እኮ አውቃለሁ።
እሺ መልስ።
ቅድም እየጠየቅህ ስለነበረ Salvation ን ሰባኪዎቻቸውም ሲያስቀምጡ and ሲብራራ በኋላ በኋላ አመጣልሃለሁ እኔ ራሱን ምንን ነው እያሉ ያሉ ሲባል እዛ ጋር connected የሆነው or commanded የሆነው word ነው efficacy ውን የሚያመጣው ወይም የሚያድነው፣ ግን ነጥለን ከውሃው ልናይ አንችልም ነው።
እሺ መልስ።
So በእነሱ ጫማ ውስጥ ነን ስንፈታው ምን እያልን ያለ ነው? Effective የሆነው cause word ኡ ነው። Then ተጣምሮ የመጣው ከውሃ ጋር ነው። Then እሱ ያድናል። ምኑ? Word ኡ in the water ወይም ከውሃው ጋር ሆኖ። ውሃው ነው ወይ instrumental አዳኝ ሆኖ እዛ ጋር የተቀመጠው ሲባል ውሃው አይደለም ነው። ስለዚህ አንተ አሁን baptism ሲባል ውሃውን እያሰብክ ነው የምታወራው። እኔ ደግሞ በእነሱ ጫማ ሆኜ ያኛውን ነው እያወራሁ ያለሁት ነው። መልሼ እልሃለሁ።
እኔ በአንተ definition ውሃው ከእግዚአብሔር ቃል ጋር ሆኖ፣ አሁንም ጥያቄን በደንብ በደንብ ስማኝ አማን። ውሃው ከእግዚአብሔር ቃል ጋር ሆኖ የኃጢአት ስርየትን ያሰጣል።
ሲጀመር ውሃውን መነጠል አትችልም። ስለዚህ ከውሃው ጋር ሆኖ ይኸውልህ ስማ፣ እሺ፣ ይኸውልህ ልመልስልህ።
እኔ ከእግዚአብሔር ቃል ጋር እኮ አልኩ አማን። ውሃው እንዴ ጥያቄው ግልጽ እኮ ነው።
ይኸው ግራና ቀኝ አድርጌ ይኸው ልመልስልህ።
ለምንድን ነው እዛ እዛ የምትልብኝ? ቅድም አብራርተሃል አማን።
ሳንጨቃጨቅ እናውራ፣ ሳንጨቃጨቅ እናውራ፣ ቀላል ስለሆነ okay።
አማን ቀላል ነው እያልክ እየመለስክ አይደለም አማን።
ውሃው ይኸው ልመልስልህ Bro፣ እኔ ረጅም ረፍት በኋላ ነው የመጣሁትና እናንተ ጭቅጭቅ ላይ ነው የሰነበታችሁት።
እየመለስክ እኮ ስላልሆነ ነው።
በጣም እየደከመኝ ነው።
አማን። እኔ ምንም እኔ አሞኛል ራሱ ታምሜ ድምጼ ራሱ ተዘግቷል።
በዛ መልክ ስለዚህ እንትን አትበለኝ።
አሞኝ ነው እያወራሁ
እኔ already ጥያቄን ተረድቼዋለሁ። Lead አሁን ልቀጥል።
አልጠየኩም። ጥያቄን ስላልጠየኩ እኮ ነው። ቆይ አማን።
እንዴ ጠይቃል እንጂ ልመልስልህ አንዴ እንትን ያልከኝ ውሃው ምንድን ነው ያ አሁን ያልከው word ጋር ሆኖ ያድናል ወይ እኮ ነው ያልከው።
እሺ አንዴ ልጠይቅህ።
ሌላ ጥያቄ አለ?
ውሃ ብቻ ይኸው አስሬ አማን። እሺ ይኸው አንዴ ስማኝ፣ አንዴ ብቻ ስማኝ። ቅድም በተደጋጋሚ ምን ትለኛለህ መሰለህ? ጥያቄ ስጠይቅህ ውሃው ብቻ ስለምታስብ ነው ትለኛለህ። እኔ የማስበውን አንተ አታውቅም። ሲጀመር "It works forgiveness of sins" ይላል። ውሃው ከእግዚአብሔር ቃል ጋር ሆኖ የኃጢአት ስርየትን ያሰጣል ብለህ ታምናለህ ወይ? ነው የእኔ ጥያቄ።
አዎ። ስለዚህ ይኸው ልመልስልህ፣ በቃ ያዘው ያዘው፣ ልመልስልህ። ውሃው ከእግዚአብሔር ቃል ጋር ሆኖ ነው አይደል ያልከኝ? እኔ ደግሞ እያልክ ያለሁት ቀጥታ ስመልስልህ and ከዚህኛው definition ጋር ያልተላለፈ ብዬ ማምነው ማለት ነው ምነግርህ ከውሃው ጋር ሆኖ የእግዚአብሔር ቃል የተነገረው ያ ቃል ያድናል። አዎ what about now?
ከውሃው ጋር።
Cause ኡን ምን አረኩ? አሁን አንተ ግራና ቀኝ አድርገን ያነበብከው፣ እኔ cause ኡን ምን አረኩት ማለት ነው? Cause ኡን instrumental cause ኡን word አረኩት። አንተ instrumental cause ኡን water እያረክ ነው የምታነበው።
ስለዚህ ሰው ከመጠመቁ በፊት የኃጢአት ስርየት አያገኝም ማለት ነው።
You see? አይ፣ ሳይጠመቁ የኃጢአት ስርየት ያገኙ ሰዎች አሉ። አየህ፣ እዛ ጋር ስትመጣ ነው መጽሐፍ ቅዱስ ጋር የምትላተመው።
እነሱ አይደለም፣ በእምነት ደረጃ ነው የምልህ። በእምነት ደረጃ special case ኦች አንድ ሁለት ማንሳት አይደለም እያልኩ ያለሁት። በዚህ ሰነድ መሰረት አሁን የሉተራንን ሰነድ ስለሆነ እያየን ያለ ነው። Okay፣ ውሃው ከእግዚአብሔር ቃል ጋር ሆኖ እኮ ነው የኃጢአት ስርየት የሚያሰጠው፣ ከሞት የሚያድነው፣ ይህን ሁሉ ጸጋ የዘላለም ሕይወት የሚያሰጠው ውሃው ከእግዚአብሔር ቃል ጋር ሆኖ ከሆነ፣ ሰው ሲጠመቅ ከሆነ ከጥምቀት በፊት እነዚህ ጸጋዎችን ሰው አያገኝም ማለት ነው አይደል?
አይ፣ ያገኝባቸው ቦታዎች አሉ። ለዚህ ነው necessary cause ነው ብለን ማናምነው።
ማናምነው ስትለኝ አሁን ስለ ሉተራን ነው እያወራን ያለ ነው ማለት ስለ አንተ እኮ አይደለም አይደል?
እኮ አዎ፣ ሉትራንም necessary cause ነው ብሎ አያምኑም። By the way።
Okay፣ ጥምቀት።
አዎ፣ necessary cause ነው። አሁን በጣም ደስ ያለኝ ነገር ያመጣኸው የሉተርን catechism ስለሆነ ማለት ነው። ስለዚህ ሉተር ራሱ ምን ብሎ ያምናል? Even እነዚህ sacrament ኦች ሳይኖሩ መዳን እንችላለን ብሎ ያምናል። Can you imagine that? ሁለቱም ሳይኖሩ ማለት ነው።
Okay።
Surprise! ሰምተህ አታውቅም አይደል?
አረ አማን፣ ከዚህ በፊት ምንም ሰምተህ አታውቅም። Special case ኦችን እያነሳ ከሆነ እንጂ ግልጽ ነው።
Special case አይደለም። እነሱ እንደሚያምኑት አልከኝ አይደለ? እነሱ እንደሚያምኑት እንደዚህ ብለው ያምናሉ አልከኝ።
በዚህ definition መሰረት በዚህ definition መሰረት ማለት
ቆይ ቆይ ቆይ፣ ጋዲ አስወራኝ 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 አስወራኝ።
እኔ ሲጀመር እኮ Emphasis ውስጥ እኮ አማን emphasis ውስጥ
እነሱ እነሱ አስወራኛ። እነሱ እንደሚያምኑት እንደዚህ ብለው ያምናሉ አይደለም ወይ አልከኝ።
እንዴ
ከዛ ምን አልኩ እኔ? እንኳንም ይሄኛውን ይዘህ መጣ አይደለ? Catechism ኡን እንኳንም ይዘህ መጣ። እንደውም catechism ኡን ያመጣኸው ከሉተር ጽሁፎቹ ሰንሱር የተደረጉትን ነው አይደለ? እንደዚህ ይታመናል፣ እንደዚህ ይታመናል፣ እንደዚህ ይታመናል ነው። Then ባለቤቱ እዚህ ጋር ሳንሱር ተደርጎ የተቀመጡ ነገሮች እንዳሉ ሆነው ከዛስ surprise ይሄ ባይኖርም ይዳናል ብሎ ያምናሉ። Or ይሄኛው catechism አዎ ይሄኛው catechism የተወሰደበት አዳም ለምን መሀል ላይ ትገባለህ?
እሱ ችግር የለውም ማለት አማንዬ፣ እሱ ችግር የለውም። እሱ ችግር የለውም። በዚህኛው definition መሰረት ቆይ ይቅርታ ማለት ሌላ ነገር እየተናገርኩ
ሁለት ሰው እያወራ አይደለም። አታውራ አንተ። Mute አድርግ፣ mute አድርግ፣ mute አድርግ፣ mute አድርግ፣ mute አድርግ፣
ቆይ አዳም ችግር የለውም። አዳም ቆይ አይ ልስማው። እኔ ሲጀመር እዚህኛው document ላይ ነው የምናወራው። ሲጀመር አሁን እሱ የሚላቸውን ሰነድ ውስጥ
እኔ mute አደርጋለሁ፣ ችግር የለውም። ግን ይህንን እንዲያብራራልኝ ነው።
Mute አድርግ። በቃ አይ ችግር የለውም።
Mute አደርጋለሁ።
ሳይሆን mute አድርግ፣ mute አድርግ፣
ሌላ ቦታ
Mute አደርጋለሁ።
Mute አድርግ።
መሄዱን እሱ ችግር የለውም። ሰነድ ከፍቶ ያሳየናል። ሰነድ ከፍቶ ከምን የተነሳ ነው ሉተር ያለ ሚስጥራትን መዳን ይችላል ብሎ ሲጽፍ ራሱ ከምን የተነሳ ነው የሚለውን ነገር አውዱን በስርዓት ከፍቶ እያነበበ ያብራራዋል። ችግር የለውም።
በቃ ትቀጥለዋለህ።
እሱ ችግር የለውም።
ስለዚህ እሺ
አሁን የኔ ጥያቄ okay፣ ሉተራኖች በ catechism ኣቸው ላይ በስርዓት አስቀምጠዋል።
በእነሱ አሁን አንተ ባልከው definition ውሃው ከእግዚአብሔር ቃል ጋር ሆኖ የኃጢአት ስርየትን ያሰጣል። ውሃው ከእግዚአብሔር ቃል ጋር ሆኖ ከሞት ያድናል። ውሃው ከእግዚአብሔር ቃል ጋር ሆኖ የዘላለም ሕይወት ያሰጣል የሚለውን statement ታምናለህ አንተ?
ውሃው ሳይሆን የእግዚአብሔር ቃል ከውሃው ጋር ሆኖ የታለ ቦታውን የቀላቀሉት እነሱ የእግዚአብሔር ቃል ነው አይደለ ውስጥ አለ ያሉት Bro ዬ?
ውሃው ከእግዚአብሔር ቃል ጋርና የእግዚአብሔር ቃል፣ እሺ፣ እኔ እኮ ለምን ከራሴ
ቦታው ሲቀያየር ልዩነት እንዴት እንደሚያመጣ ልንገርህ። ቆይ አንዴ አንዴ።
ቆይ አንዴ፣ ቆይ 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 ቆይ፣ ይሄው ምንድን ነው የሚለው እዚህ ጋር?
ቦታው ሲቀያየር
ቀድሞ የተጻፈው ምንድን ነው? ቆይ ቆይ ቆይ፣ እዚህ ጋር ምንድን ነው ቀድሞ የተጻፈው?
ቀድሞ የጻፈው ሳይሆን እንትኑ ምንድን ነው? Subject ኡ ምንድን ነው እየተወራ ያለው ነው።
ውሃው በእግዚአብሔር ቃል አይልም ይላል። ውሃው በእግዚአብሔር ቃል ይላል አይልም እዚህ ጋር?
ውሃው ላይ እግዚአብሔር ቃል ተነግሮበታል።
ታዲያ ምን አልኩኝ?
And ታዞበታል።
ውሃው በእግዚአብሔር ቃል እያልኩ አንተ ቦታ እያቀያየርክ ሌላ ነገር
ስለዚህ ምንን ነው emphasis የሰጡትን ነው brother። እዚህ ጋር ምንድን ነው water ኡ ብቻውን አይደለም ሲባል ምንን ነው emphasis እየሰጡ ያሉት ነው ጥያቄው።
እሱን ነው፣ የእግዚአብሔር ቃል አብሮት መኖር አለበት ነው of course።
ስለዚህ ውሃው ውሃ ብቻ አይደለም፣ ምን ስለሆነ ነው ሊያድን የሚችለው ሲባል የእግዚአብሔር ቃል ነው፣ እሱ ነው የሚያድነው ነው emphasis እየሰጠ ያለው። Bro.
እግዚአብሔር ቃል ነው አይደለም፣ የእግዚአብሔር ቃል አብሮት ስላለ ነው እንዴ።
እኔ እኮ አብሮት command ተደርጎበታል።
ኃይልን የሚሰጠው ኃይልን የሚሰጠው እሱ Connected with ነው የሚለው።
እያየነው እኮ ነው፣ ፊታችን ላይ ነው ያለው። ስለዚህ
ውሃው የእግዚአብሔር ቃል ነው ልትለው ነው እንዴ? Connected with ነው የሚለው፣ God's word ነው
ቅድም እሱን እኮ ታመነልህ bro ዬ። ምክንያቱም ውሃውን ነጥለ ሌላ አሁን ለምሳሌ አብ ወልድ መንፈስ ቅዱስ ከሆነ ያ ቃል የተባለው፣ promise የተባሉት ደግሞ ሌሎች የክርስቶስ ንግግሮች ከሆኑ፣ እዛ ላይ ወይ testament ኡ ከሆነ እየተወራ ያለው፣ testament ኡን ብቻውን እያወራ ውሃውን አጠገቡ ከሌለና ከውሃው ጋር የማታደርገው ከሆነ ሲጀመር command ኡን ያሟላ አይደለም ነው። ነገር ግን በቃ የሚያድነው ምንድን ነው ነው ጥያቄው።
ሲጀመር
የሚያድነው ምንድን ነው ሲባል ውሃው በራሱ ምንም አይደለም ከተባለ፣ ስማኛ አንዴ፣ ውሃው በራሱ ምንም አይደለም ከተባለ፣ ውሃው በራሱ ከሌሎች H2O የተለየ አይደለም ከተባለ፣ ነገር ግን በውስጡ ያለ ነገር ነው የሚያድነው ከተባለ እና efficacy ውን የሚያመጣው ከተባለ emphasis እየተሰጠ ያለው ምኑ ላይ ነው ነው ጥያቄው።
አይነጣጠሉም።
ቃሉ ላይ ነው። Yeah.
ሲጀመር እኮ ጥምቀት፣ የትኛውም ጥምቀት እኮ የሚደረገው in the name of the Father, the Son and the Holy Spirit ነው። ሲጀመር የእግዚአብሔር ቃል የእግዚአብሔር ስም ሲጠራበት ነው ውሃውን powerful የሚሆነው እንጂ ውሃው ዝም ብሎ ከቧንቧ ሄደ የሆነ ውሃ ስለቀዳ ያ ጥምቀት እኮ እሱን እኮ እኛ እኮ ያ ጥምቀት የኃጢአት ስርየትን ያሰጣል ወይ ደግሞ ውሃ ቧንቧ ላይ ቀድተህ ራስህ ላይ ብታፈስ የኃጢአት ስርየትን ያሰጣል እኮ ብለን አናምንም። ሲጀመር H2O ብቻ ያለም የለም። በተደጋጋሚ አንተ ውሃ ብቻ ውሃ ብቻ ውሃ ብቻ
ስለዚህ efficacy ከቧንቧ ይኸውልህ ሻወር ገብተህ ከዛ የሚለየው፣ ወንዝ ገብተህ ከዛ የሚለየው ምኑ ነው ማለት ነው?
Of course የእግዚአብሔር ስም ነው።
በቃ ስለዚህ point ኡ የተንጠለጠለው ምን ላይ ነው ነው? አሁን ከሻወር ውሃ የሚለየው፣ ከወንዝ ውሃ የሚለየው፣ ከገንዳ ውሃ የሚለየው and efficacy ውን የሚያመጣው የእግዚአብሔር ቃል ነው ከተባለ ቆይ አንዴ፣ ቆይ፣ emphasis ኡ የተሰጠው ውሃው ላይ ሳይሆን የእግዚአብሔር ቃል ላይ ነው።
ምን ጥያቄ አለው?
አዳኙ ተብሎ እየተቀመጠ ያለው እሱ ነው። ነገር ግን ውሃውን ከቃሉ አትነጥልም ነው። ከዛ ሲባል instrumental የሆነ ቀጥሎ ያሉ ነገሮችን እዚህ catechism ኡ ላይ what is baptism ከታች ለምን ይጠቅማል፣ profit ያደርጋል ተብሎ የተዘረዘሩ ነገሮች ላይ ያለውን profit የሚያመጣው ውሃው ሳይሆን that word of God ነው። እዛ ላይ command የተደረገው።
ያለ ውሃው ሊመጣ ይችላል የተዘረዘሩ ጥቅሞች ውሃው ሳይኖር?
ስንት ጊዜ ነው ያወራነው? ሲጀመር አይነጣጠሉም አልን አይደለ? ምክንያቱም የሚነጣጠል ከሆነ ቤት ውስጥ ካለ ውሃ አይለየም።
ታዲያ ምንድን ነው? ውሃው አይደለም ደጋግመህ እሺ okay በቃ anyways።
አይነጣጠልም ምናምን አልን አይደለ? አይነጣጠልም። ምክንያቱም እንደዛ ከሆነ ሻወር ሆኖ ብቻ ይቀራል፣ የገንዳ ውሃ ብቻ ሆኖ ይቀራል። የገንዳ ውሃና ሻወር ብቻ ሆኖ እንዳይቀር የሚያደርገው ምንድን ነው ሲባል እዛ ውስጥ efficacy ውን የሚያመጣው is the word of God ነው። ይሄ catechism ም እያወራ ያለው okay።
ሲጀመር አማን ነገርኩ እኮ፣ ያለ እግዚአብሔር ቃልማ ወይ ደግሞ የእግዚአብሔር ስም አብ ወልድ መንፈስ ቅዱስ እንትን ሳይባል ውሃው ብቻውን። አሁን የኔ ጥያቄ ውሃውና ቃሉ አይነጣጠልም፣ ተስማማን?
Yeah፣ እንዴ ከነጣጠልከው ምን ጥምቀት ብለህ እንዴት ታወራዋለህ ነው ጥያቄው።
Exactly። ውሃውና ቃሉ የማይነጣጠል ከሆነ ውሃውና ቃሉ ሰው ሄዶ በአብ በወልድ በመንፈስ ቅዱስ ስም ሲጠመቅ የኃጢአት ስርየትን ያገኛል። ታምናለህ ይሄንን?
የኃጢአት ስርየቱን የሚያገኘው በማይነጣጠለው ውስጥ እየመለስኩልህ ነው brother።
ኧረ አማን በጌታ ሳይነጣጠል እኮ አልኩ። ሳይነጣጠል እኮ አልኩ።
እኮ ሳይነጣጠል ሳይነጣጠል አዳምጥ።
ስማኝ እሺ።
ሳይነጣጠል ሁለት ነገር ነው።
አሳዳምጥ አማን። ከቅድም ጀምሮ እየሰማሁህ ነው ብዙ ነገር ስታወራ broski፣ ከቅድም ጀምሬ ስሰማክ ነበር ጌታ በሚያውቀው።
እሺ።
ስማኝ፣ እኔ ግልጽ አድርጌ ልጠይቅህ።
እኔም እንግዲህ ለረጅም ሰዓት እንደሌለው ታውቃለህ እና ስትከራከሩ ምናምን እናንተ expert ሆናችኋል ክርክር ላይ፣ እኔም ይጨንቀኛል። By the way አሁን እኩል የምናወራው ነገር በጣም ነው የሚጨንቀኝ። ገብቶሃል?
ኧረ አማን ጌታ በሚያውቀው እኔ ራሱ የመከራከር እንትን የለብኝም።
ልመልስልህ።
እኔ አሁን ይኸው ግልጽ አድርጌ ልጠይቅህ እኮ ነው አማን። ውሃውና ቃሉ ሳይነጣጠሉ ይሄን
ጠይቀኸኛል፣ ልመልስልህ። ሳይነጣጠል ብለኸኛል አይደለ? በቃ ውሃና ቃሉ ስለማይነጣጠል
እሺ፣ ቆይ ልጠይቅ። እሺ ጥያቄ ልናገር።
ሰምቻለሁ እኮ፣ ልደግም ነው፣ ድገምሽ።
እሺ፣ ውሃውና ቃሉ ሳይነጣጠል፣ okay፣ ውሃውና ቃሉ ሳይነጣጠል ሰው ሄዶ እዚህ ጋር በተቀመጠው መሰረት ውሃውና ቃሉ ሳይነጣጠል ሰው ሄዶ ሲጠመቅ የኃጢአት ስርየትን ያገኛል ብለህ ታምናለህ?
የኃጢአት ስርየትን ያው በቃ እሺ ልመልስ፣ በራሴ ወይ ልመልስ። ጥያቄህን በደንብ ሰምቻለሁ። ውሃውና እንትኑ ውሃውና ቃሉ ሳይነጣጠል ሄዶ ጥምቀትን ቢያደርግ የኃጢአት ስርየትን ታገኛለህ ወይ? በቃ ሰምቻለሁ። Right፣ አሁን መልሴን ልመልስ። ውሃው መነጠል አይችልም። ቅድም ተስማምተናል። ምክንያቱም ከተነጠለ already የምጠጣው ውሃ ነው፣ የሻወር ውሃ ነው፣ የገንዳ ውሃ ነው፣ የወንዝ ውሃ ነው። Okay, then ሁለቱን አንድ ላይ intertwined አድርጎታል already ኢየሱስ ክርስቶስም ሲናገር and ኋለኞቹም ላይ ሲብራራ ምንድን ነው ተጣምሯል ነው፣ right? ተጣምሮ ግን ብቻውን አይደለም ነው። ብቻውን ካልሆነ we are ሁለት ነገር እንዳለ እዛ ቦታ ላይ presuppose እያደረግን ያለ ነው ውሃውና ቃሉ። Then ሰውየውን ከማዳን አንጻር የምናወራው it's not about the water, about the word of God ነው። ስለ ቃሉ ነው እያሰብን። አዎ ይኸው መለስኩልህ። ታምናለህ አይደለ? አዎ አምናለሁ። ሳምን ግን አንተ እንደምታስበው ውሃው instrumental cause ሆኖ ያድነኛል በሚለው sense ሳይሆን እማምነው ውሃውን መነጠል አይቻልም፣ ግን ውሃውና ቃሉ ሆኖ ቃሉ ነው instrumental cause ሆኖ regeneration ም ሊሰጠኝ የሚችለው፣ የዘላለም ሕይወትን ሊሰጠኝ የሚችለው፣ ቀጥሎ እዚህ ውስጥ የተዘረዘሩ ነገሮችን ሁሉ ህይወቴ ላይ effect ኡን ሊያመጣ የሚችለው እሱ ነው። What about now?
Okay.
የተጻፈውን ትቀበለዋለህ? የተጻፈውን ይሄ እዚህ ጋር ያለውን እንደዛ ነው።
አዳም ወይ ቤት ስከፍት ናና ከኔ ጋር ታወራለህ። አንዴ ጋር ልጨርስ።
No, አይ ማለት መሸሽ ነው ያዝከው። እዚህ ጋር baptism forgiveness of sin ነው እያለ ያለው እና አንተ ደግሞ
አይ ወደ እሱ ያውቃል እኮ
ቆይ አንዴ
ሳንዴ
ስሸሽም እሱ ያውቃል ያውቃል እሱ ያውቃል።
ቆይ እዚሁ ጋር አዳም ቆይ ዝቅ ብለህ ችግር የለውም። እዚሁ ጋር ቆይ አንድ material ልክፈትለት አሁን አማን ያለው ላይ እሺ።
እርቀት ሳትሄድ እኔ አንድ ልክፈትልህ ቆይ፣ ምክንያቱም material የምትለው እዚህ ጋር
ይኸው ይኸው እዚሁ ጋር አማን እቺን እናንብባት አንዴ ከይቅርታ ጋር ይታያል አማን።
መጣሁ መጣሁ። እሺ ቀጥል፣ አንብብ።
But with the word of God it is baptism ይላል አይደል? ከእግዚአብሔር ቃል ጋር አንዴ ቆይ ስልክ ልንቀለውና But with the word of God it is baptism ይላል አይደል?
ጥምቀት ነው ልክ ነው። ቀጥል።
That is a gracious water of life ይላል አይደል?
እህ።
ውሃውን ነው አይደል?
ምን ስለሆነ ከምን ጋር ስለሆነ
ከእግዚአብሔር ቃል ጋር ሲሆን የህይወት ውሃ ይሆናል ውሃው።
ውሃው already intertwined ሆኗል ብለናል አይደለ? ስለዚህ ሁለቱን አንድ ላይ ስለሆነ እየጠራ ቆይ
ስለዚህ የህይወት ውሃ ይሆናል።
ተቆራረጠ ልበል።
አንዴ አንዴ አለ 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 bro ዬ።
ይሰማችኋል ወገኖች?
እሺ Gracious water Water of life እየተባለ የሚጠራው life ን የሚሰጠው word እየታሰበ ነው።
A gracious water of life ይሆናል።
ምክንያቱም ሁለቱ አንድ ላይ intertwined ስለሆነ already ከላይ definition ኑን አስቀምጦልሃል። አሁን ውሃው ላይ emphasis እየሰጠ ያለ መስሎሃል ነው፣ right?
አይደለም፣ እኔ ችግር የለብኝም። ይኸው a gracious water of life የህይወት ውሃ ይባላል ወይ ነው ውሃው intertwined ከተደረገ በኋላ ከእግዚአብሔር ቃል ጋር
አዎ የእግዚአብሔር ቃል ስላለው ውሃውን ዝም ብለህ እንደ ረከሰ ውሃ ልጠራው አትችልም።
የህይወት ውሃ ይባላል ነው የእኔ ጥያቄ።
ምክንያቱም ውስጡ ያለው እግዚአብሔር ቃል ስለሆነ።
ዋና okay
ማንን? እሺ
Disconnect ሊያደርገው ነው መሰለኝ ወንድማችን ስልክ ገብቶበት ይሁን አላውቅም። Anyways እስኪመለስ እንጠብቅሽ።
እሺ ታች ላሉት ይሰማል።
ይታያል። Maybe የሚታይ ከሆነ መቀጠል እንችላለን።
ምንድን ነው እሱ?
እሺ አማን እዚህ ጋር gracious ሲል ምን ማለት ነው?
የከበረ ወይም የከበረ gracious።
የከበረ የህይወት ውሃ አይደል? ውሃው እንደዛ ይባላል።
Yeah, because it has the word.
Can you be saved without receiving this water of life ወይ ደግሞ እንደውም ከምን ጋር እንደሚያገናኙት
በአማርኛ በላት፣ በአማርኛ በላት። አሁን ያልካትን can you be saved የምትላትን
የቷ
Can you be saved without ምናምን ያልካትን በአማርኛ በላት።
እሺ ይኸው A gracious እሺ አማን a gracious water of life ይለዋል ውሃው ከእግዚአብሔር ቃል ጋር ውሃው ከእግዚአብሔር ቃል ጋር ከሆነ በኋላ a gracious water of life and አንድ ያተልቀኝ እስቲ ማነው ትክክል አይመችም እዚህ ለማሳየት ራሱ።
በደንብ በትልቁ ልመልስልህ ስለሆነ ማለት ነው። ጥያቄውን በላት። No እኛ እየተለማመጥን ስለሆነ ችግር የለውም። ቀጥል። ጥያቄዋን ለምን አትጠይቅም? ቅድም can you be ብለህ የጀመርካትን
ተቋርጦ ነበረ እኔ ጋር ለዛ ነው ተቋርጦ ነበረ። ምንድን ነው እምቢ ያለኝ? Okay አሁን ላድርገው።
እሺ A gracious ውሃው ከእግዚአብሔር ቃል ጋር ከሆነ በኋላ ህይወት ሰጪ እና የከበረ ውሃ እንደሆነ ታምናለህ አማን?
ህይወት ሰጪው already ከላይ ተቀምጧል። ህይወት ሰጪው is the word, not the water, brother.
ይሄ water of life ይላል።
Okay ይሄ እኮ water of life የተባለው ምንም presuppose እየተደረገ ነው። Word ኡን presuppose፣ testament ኡን presuppose እየተደረገ ነው። ምክንያቱም ሌሎች ጽሁፎችን ያመጣላለሁ።
እሱ ያንተ
በቃ እኔ ያመጣላለሁ፣ ችግር የለውም
እሱ የአንተ አማን እዚህ ጋር የተጻፈው ሌላ ነገር ነው። እሱ ያንተ understanding ችግር የለውም።
እኮ እኔ ያመጣል እንዴ እዚህ ጋር የተጻፈው ሌላ ነው።
የአንተን understanding ሳይሆን የተጻፈው ሌላ ነው።
እዚህ ጋር አብረን እያነበብን እኮ ነው ያለነው bro ዬ።
ይሄው ታዲያ እሱን እኮ ነው gracious የከበረ የህይወት ውሃ ይለዋል።
እኮ ከላይ already እኮ የጥምቀቱ ነዋ።
የጥምቀቱን ውሃ
ከዛ ከላይ ምን ብሎታል? Already ውሃው ያለ word ኡ ምንም ነው።
እኔ እሱ መሽካርኩ አማን
ስለዚህ ለውሃው የምታወራውን ነገር ከምን በመነሳት ነው የምታወራው ነው የሚለው ከ word ኡ በመነሳት ነው ነው።
Of course በእግዚአብሔር ቃል ነው የሚከብረው ውሃው፣ ምንም ጥያቄ የለውም እኮ።
አዎ በቃ ስለዚህ It is not ይኸውልህ ልመልስልህ።
ታዲያ እኛም ይኸው አማን እሺ ቀጥል።
ቆይ ማለት አሩ ነው በጣም እኩል እያወራን ነውና
እሺ እሺ ቀጥል ቀጥል።
እኩል እያወራ ነው። አንደኛ ከላይ catechism ኡን definition ኑን አስቀምጦልሃል። በጣም አነስ ያለ definition ነው። ከዛ እኔ ቅድም surprise ብያለሁ። Even ያለ እሱም ይዳናል፣ ያለ ስጋና ደሙም ያለ ጥምቀቱም ይዳናል የሚል አለ ማለት ነው። Then ለምንድን ነው ያለ ውሃና ያለ ጥምቀት ይዳናል የሚለውን ነገር ሉተር ማውራት ከቻለ፣ እሺ sorry፣ በጣም sorry፣ መጥቻለሁ።
መታል መታል።
እሺ፣ በዚህ ልክ ማውራት ከቻለ፣ okay፣ ያለ ውሃውም ያለ ስጋና ደሙ even ያለ real presence ይዳናል ብሎ የሚያስብ ከሆነ and at same time ደግሞ possible በሆነው scenario ጥምቀት ለድህነት ብሎ የሚያስቀምጥ ከሆነ ምንን እያሰበ ነው ሊሆን የሚችለው? ምክንያቱም ያለ እነሱም ይዳናል ብሎ የሚያምን ሰው በዚህ መንገድ ይዳናል ብሎ ደግሞ የሚናገር ከሆነ ምን presuppose ያደርጋል ነው ብለን የምናምነው? Word ኡን ነው presuppose እያደረገ እያወራ ያለው። ስለዚህ word ኡን ደግሞ ስለማትነጥለው፣ ሁለቱ አብሮ ስለሚመጡ፣ ሁለቱ የሚነጠሉ ከሆነ ቅድም እንዳልነው ከሻወር ከወንዝና ከገንዳ ውሃ ስለማይለይ ምን ብለን ልንጠራ እንችላለን? Life giving ብለን ልንጠራ እንችላለን። Life giving ኡ ግን instrumentally ማን ነው ሲባል it is the word of God። ስለማይነጠል ግን ascribe ልናደርግ እንችላለን። For the water, yes, ascribe ልናደርግ እንችላለን። አንድ ላይ ስለመጣ፣ okay፣ አንድ ላይ ስለመጣ ማለት ነው።
ስለዚህ አሁን የኔም ጥያቄ after all ውሃውና ቃሉ እንደማነጣጥለው ተስማምተናል። ይህን ሁሉ ነገር አውርተን ውሃውን የከበረ የህይወት ውሃ ብለህ ትጠራዋለህ ወይ ነው የኔ ጥያቄ።
Bro፣ ይህን ሁሉ አውርቼ መልሰህ እዛ ጋር ነው ያለው። አንዴ ልድገምልህ።
አይደለም፣ Confirm አድርገኝ፣ confirm አድርገኝ፣ confirm እንድታደርገኝ ስለፈለኩ።
በቃ የከበረ እየተባለ ያለው ወይም የከበረ የተባለበት ምክንያት ቆይ አንዴ።
ከቃሉ የተነሳ ከቃሉ የተነሳ ውሃው የከበረ የህይወት ውሃ ተብሎ ይጠራል።
ከቃሉ የተነሳ ቃሉ ነው ውሃ ውስጥ ያለው፣ ምንድን ነው ውሃው ላይ ያለው or ከውሃው ጋር ያለው ቃሉ ነው። Then ያ ነገር ከሱ ጋር ስላለ life giving water or grace giving water ተብሎ ሊጠራ ይችላል። ከምን የተነሳ ሲባል ከቃሉ የተነሳ። ግን እዛ ጋር instrumentally እየተወራ ያለው ማን ነው ሲባል ውሃው አይደለም። ምክንያቱም ያኛውን ስለሆነ presuppose አድርጎ እየመጣ ያለው፣ okay፣ ውሃው አይደለም። ምኑ ነው ሲባል attach የተደረገው ያ ነው። ክብር የሚለውም አንድ ላይ ሊጠራለት የሚችለው life giving ተብሎም እየተጠራ ያለው ያ ነው ነው እያልኩ ያለሁት። አይ ወደ አንተ መስመር ነው የመጣ ነው። ቅድም ብሎታል፣ ትክክልም ብሎታል። I think መነሻ ሀሳባችሁም ይሄ አልነበረም።
አማኒ።
ጠምዝዘው ወደ ራስ ሀሳብ አምጥተዋል። ግን እኔ የራሴን አንድ ሀሳብ ከጋዲ ጋር ማውራው
ኧረ እኔ ምንም አይ ደስ ብሎኛል አማኒ፣ እነዚህ ነገሮችን እንትን ስላልካቸው እኔ ደስ ብሎኛል። Personally ጌታ በሚያውቀው ጥሩ ጥሩ ነገር ነው የተነጋገርነው።
ለምን ደስ ይላል? ምን አዲስ ለምን ደስ ይላል?
አንዳንድ ጥያቄዎችን
አዲስ እምነት ነው እንዴ?
አይ አማን ተው እስኪ፣ አዲስ እምነት እንኳን አዲስ እምነት ነው። ጥሩ ነው ችግር የለም።
አይ ለምን ደስ ይላል? ለምን ደስ ይላል? አዲስ እምነት ነው ወይ? Reformed ባፕቲስቶች ይሄንን አያምኑም ወይ?
አይ ደስ የሚል ነገር ነው። አይ ደስ የሚል እኮ ነገር ነው confess ያደረኩት።
Share አድርጉት። ይሰማል ድምጽ ወገኖች?
እኮ ምን የሰማለት እንደሚለው አይነት ነገር ነው በብዛት የሚሆንባቸው። Already እያመንን የቀጠልነውን ነገር ከኛ ስትሰሙ ትደነግጣላችሁ ነው።
አይ አይደለም አማኑ ለምን መሰለህ አማኑ
ቆይ አንድ እንትን ላምጣ፣ አንዴ አንድ የራሴን ላምጣ። ትክክል፣ እስከዛ ማውራት ትችላለህ። የእኔው ላይ ትወያያለህ። አንድ መጽሐፍ ላይ screenshot ያወጣኋታለች፣ እሷ እናወራለን። ትክክል መቀጠል ትችላለህ።
Okay Screenshot ነው?
አንዴ
አይ document ነው አማኑ የምፈልገው አሁን ሙሉ አውዱን ማንበብ አለብን።
እኮ መጽሐፍ ነው፣ መጽሐፍ ነው፣ መጽሐፍ ነው።
ሙሉ እሱን አውዱን ማንበብ አለብን። Screenshot አምጥተህማ እንዴት እናወራለን? የሆነ screenshot ላይ
እኮ ሙሉ ፔጁ አንድ ሀሳብ ነው የሚይዘው። ከላይ ጀምሮ እያነበብክ ትሄዳለህ። ሙሉን ነው ያዝኩት። ስለዚህ Page ኡን እያነበብክ
ችግር የለውም። ራስ እያነበብክ አብራራዋለሁ፣ ችግር የለውም። ከዛ እኔ ደግሞ ያልገባኝን ቦታ አሁን ቅድም እንዳብራራውልህ አንተ ደግሞ
Confession already
ያለ ቆይታል ብዙ እሺ።
አድርጋችሁ Misrepresent አድርገኸኛል ብዬ ነው የገባሁት እንጂ ጥያቄ ልመልስም ጥያቄ ነበር ወይ ብዬም አይደለም ማውራት የጀመርኩት። ስለዚህ ጥያቄን አትበል አንተ በጥያቄ ተሞልተሃልና እኔ አላውራ እንዴ?
እሺ ቀጥል። በቃ ማስረጃ እንትን በል በቃ ማስረጃ
አዎ። ስለዚህ አንደኛ አጥና ወይ list እናደርግልሃለን፣ እንትን Reformed confession ኦቻችንን list እናደርግልህና አንተ ምናልባት አንዴ ይዛታል የአስካትን ያችን መልቀቅ አልፈለክም። የምታውቀው Westminster Confession of Faith ነው። ሌሎች አሉ ሁለትም ሶስትም በላይ የሆነ ማለት ነው።
ንገረኝ።
ስለዚህ እነ London Confession of Faith አለ። Okay።
ማ?
እነ London Confession of Faith የአስራ ከጎኑ ዓመተ ምህረት ይገባበታል። London Confession of Faith ብለህ ግባና አዎ ግባና እሱ Reformed Confession ነው።
London Baptist Confession ነው የምትለኝ? እሺ አሁን የኔ ምን እንደሆነ ታውቃለህ? ትልቁ concern ያማን ትልቁ concern understand ስላላደረከኝ ነው።
ትልቁ concern ን ላውራ ለምን ትበጠብጣለህ? መሀል ላይ ዘለህ ለምን ትገባለህ?
አንደኛው
በአንተ circle እንድሮጥ ለምንድን ነው የምታደርገኝ? ማን mute አድርግ፣ በቃ mute አድርግ። እኔ አውርቼ እኮ አልጨረስኩም። Mute አድርግ እስኪ ልጠብቅ።
እሺ አማን።
አዎ mute አድርግ። አዎ አያችሁ፣ የሆነ ሁሉ ነገር በሱ ዛቢያ እንዲሽከረከር ነው የምፈልገው። የኔ ጥያቄ even ሌላ statement ለማውራትም ሲፈልግ ጥያቄ እያለ ነው የሚጀምረው። ጋዲ ያው በጥያቄ የተሞላ ሰው ነው። Okay እኔ ራሴን ላውራ አንዴ green ላይ ላርግ። Yeah ፖል አልታስን ታውቀዋለህ ጋዲ?
ማማ?
ፖል አልታስ።
አላውቀውም።
እሺ፣ Theology of Martin Luther የሚባል ትልቅ መጽሐፍ ታውቃለህ?
አይ እኔ ስለ ሉተር ስለ personal life ምናምን አንድ
እኔ personal life አላልኩም። ቴዎሎጂ እኮ ነው የሚለው፣ biography ሳይሆን ቴዎሎጂ።
አማን ተረጋጋ እንጂ ልነግርህ እኮ ነው። አሁን የምትለው መጽሐፍ አላነበብኩም ልልህ እኮ ነው። Bro እስኪ ረጋ በል እንጂ።
እሺ እኮ አንተ በ personal life ኡን አልከኝ እኮ። እኔ ያልኩት ደግሞ theology of ያልኩት እንጂ biography of አላልኩም። አንተ ደግሞ personal ስለ biography ነው እያወራ እሺ ይሄኛው በ Lutheran even አንዳንድ ቦታዎች ላይ መማሪያ መጽሐፍ ነው፣ በሴሚናሪዎቻቸው ማለት ነው።
አይ እኔ አብራርቼ ልመልስ ነበር። እሺ go ahead, go ahead፣ ችግር የለውም። Go ahead, go ahead።
መማሪያ መጽሐፋቸው ነው። ምን እንዲረዱ? የሉተርን ቴዎሎጂ እንዲረዱ። Okay፣ የሉተርን ቴዎሎጂ እንዲረዱ መማሪያ መጽሐፋቸው ነው። Theology of Martin Luther ይባላል። የተጻፈው በፖል አልታስ ነው። Then ከታች ያሉት ይታዩሃል። ከመስመሯ በታች ያሉ እንትኖች quotation ኖች፣ citation ኖች።
ታች ላይ?
ታች ላይ ግርጌ ላይ ያሉት ማለት ነው።
አዎ።
LW የሚል ይታያል።
አዎ።
Luther Works ማለት ነው። Luther Work በጣም ረጅም መጽሐፍ ነው። በጣም ትልቅ መጽሐፍ ነው። በጣም mega mega ነው።
በጣም ብዙ ነው እሱ። አዎ።
በጣም ብዙ ነው። Then ከዛ ውስጥ ነው እያንዳንዱ doctrine ላይ ምን ያምናል የሚለው ነገር በእነሱ scholars ሳንሱር ተደርጎ እዚህ ጋር ተሰርቶ የተቀመጠው። Then አንደኛው Luther Works መጽሐፉ ላይ ይሄኛው አሁን በቀይ ያከበብኩልህ በተለይም ቅንፍ ውስጥ ያለው ተቀምጧል። Okay፣ ስለዚህ የፖል አልታስ መጽሐፍ Theology of Martin Luther ላይ ትገባና ገጽ 379 ላይ ትሄዳለህ። እዛ አናት ላይ ይታያል። አሁን አንተ ከፈለግ context ኡን ከላይ ጀምሮ screenshot አድርገህ ይዘህ ምናልባት ዛሬ misrepresent ካረኩ ቤት ከፍተህ ታርመኛለህ።
አማንዬ ይሄ የቤተ ክርስቲያኗ መጽሐፍ ነው?
ቆይ አንዴ አዳም please Please በቃ
ይሄ የቤተ ክርስቲያን መጽሐፍ ነው ወይስ የግለሰብ ነው?
የቤተ ክርስቲያኒቱ እንደ እያልኩ እኮ ነው። Even የመማሪያ መጽሐፍ ነው። Theology school ኦቻቸው ውስጥ Theology of Martin Luther ሲጠና ይህ መጽሐፍ እንደ reference የሚመጣ ነው። የነሱ መጽሐፍ ነው የኛው።
ግን የቤተ ክርስቲያኑ አይደለም። አይ ግለሰብ ነው የጻፈው።
የቤተ ክርስቲያን እንዴ ምን ሆነ ነው? Theology of Luther ተብሎ atheist ነው እንደሚጽፈው?
No፣ አይ Atheist
የእነሱ ነው። ቤተ ክርስቲያኗ ውስጥ ያለ መጽሐፍ ነው።
ግን ማለት ያኛው እኮ በቀጥታ ቤተክርስቲያኗ
አየህ አሁን አስረዘምክብኝ። መሀል ላይ ዘለገባህና አስረዘምክብኝ።
አይ ምን ለማለት ፈልጎ መሰለህ አማን፣ አዳም ያነሳው point ከምን አንጻር መሰለህ?
መሀል ላይ ዘለገ አይ ገብቶኛል። ምን ማለት እንደፈለገ ጋዲሳ ገብቶኛል። አይ ገብቶኛል፣ ገብቶኛል።
አዎ ቸርቿ officially የሉተር መጽሐፍ ቅዱስ ማብራሪያ ብላ ያስቀመጠችው ላይ ስለ ሚስጥራትም ሆነ ምንም ላይ ሉተር እኮ እንዲህ ብሎም ግን ጎን ላይ ያምናል ብላ ባልጻፈችበት ሁኔታ እያለ
ስለዚህ እዚህ ላይ ከታች ያሉት ይኸውልህ እንደዚህ ነው። ለአንተ ልንገርህ፣ መጽሐፍ የምታነብ ሰው ስለሆንክ ቆይ መጽሐፍ የምታነብ ሰው ስለሆንክ
አሁን የተቆራረጠ ስለሆነ እየተቆራረጠ ነው እኔ ጋር እንዳይዘጋ ወደ ከታች ያላችሁ ሰዎች copy link ምናምን ይፈልጋል ይመስለኛል። እኔ ጋር በጣም እንትን እንዳይዘጋባችሁ እና ድምፄንም ላሰማ ብዬ ነው። እናንተ ቀጥሉ፣ ግን ከታች ያላችሁ ሰዎች share copy link አድርጉት እባካችሁ።
እሺ፣ 2 ደቂቃ 2 ደቂቃ መጣሁ። እሺ please የሚሄድበት ስላለ ነው እና ከጋዲ ጋር አንድ ነገር እናነባለን። አሁን ስለ መጽሐፍ መጽሐፍ የሚያነብ ሰው reference ኦችን የሚጠቀም ሰው ራሱ ግለሰቡ ካልጻፈው ራሱ ግለሰቡ የጻፈው already ተያይዞልሃል። አውዱን እንዳይስት or misrepresent እያደረገ እንደሆነ እንዳይታሰብ ይኸው ከታች bunch of Luther works ተቀምጠዋል። እያንዳንዱ ነገር በስርዓቱ ተቀምጦልሃል። ከዛ ሄደ context ኡ ዋናው Luther work ላይ ምን ይመስላል የሚለውን ነገር እንግዲህ መጽሐፉን ካገኘ እናነበዋለን ነው የሚሆነው። Okay እናነበዋለን። እዚህ ጋር ግን የተቀመጠው በቤተ ክርስቲያኒቱ ተቀባይነት ያለው የሉተርን ቴዎሎጂ በስርዓቱ define አድርጎታል ተብሎ የተቀመጠ መጽሐፍ ነው። Theology of Martin Luther። Can you imagine that? ርዕሱ በራሱ ይናገራል ነው የሉተር ቴዎሎጂ ምን ይመስላል እያንዳንዱ ነገር ላይ፣ ነገረ ሰው ላይ፣ ነገረ ስላሴ ላይ፣ ነገረ ፍጻሜ ላይ፣ ትንሣኤ ሙታን ላይ ምን ይመስላል የሚለው ይሄ ነው። ይሄ መጽሐፍ አይወክለንም ተብሎ በቤተ ክርስቲያኒቱ የተሰጠ ማብራሪያ የለም። Even በሴሚናሪዎቻቸው መማሪያ ነው እያልኩ ነው ያለሁት። ስለዚህ የቤተ ክርስቲያኒቱን አቋም የሚወክል ነው፣ history ውን የሚናገር ነው። Then circle ያደረኩበትን ቦታ ጋዴ አብረን እናነባለን። ቅንፍ ውስጥ ያለውን እኔ በእንግሊዝኛ
አማን ካነበብንም ከላይ ጀምሮ ነው።
እኔ የሆነ ሁለት ሁለት ሶስት መስመር በማንበብ አላምንም።
ከላይ ጀምሮ አንተ አንብብ። ከላይ ጀምሮ አንተ እያነበብክ ውረድና
እንደምታውቀው አማኑዬ።
ምን ብለህ?
ሁለት ሶስት መስመር በማንበብ አላምንም። ከላይ ጀምሮ ታች ድረስ አውዱ ሙሉ ማንበብ
እኔም አላምንም። ለዛ ነው እቺ ሙሉ page ኧን ያመጣሁት ለዛ ነው። ስለዚህ እንዲህ ታደርጋለህ፣ እያነበብክ እየተረጎምክ ውረድ።
እኔ ገጹን ይዤዋለሁ።
እኔ አንዳንድ ስራ እዚህ እየሰራሁ እላለሁ።
አይ አይደለም። Okay፣ አይ ገጹን ይዤዋለሁ እኔ ችግር የለውም። እኔ ለራሴ አነባለሁ። አንተ ግን አንብበውና የምታቀርበውን point እንትን በል። እኔ ገጹን ይዤዋለሁ። Cross check
ከላይ ያለው በሙሉ እችኛዋ circle ውስጥ ያለችውን በስርዓቱ የሚወክል ነው ነው የምልህ። በስርዓቱ የሚወክል ነው። Okay፣ በስርዓቱ የሚወክል ነው። ምክንያቱም misunderstand
አማኒ፣ ካልተሳሳትኩኝ የኃጢአት ስርየት ብሎ ነው የሚጀምረው።
አዳም ምን ቦልኬ ላስወጣ
የኃጢአት ስርየት ብሎ ነው የሚጀምረው። ለምን እንትን ትለናለህ? የኃጢአት ስርየት ብሎ ነው የሚታይ።
ባለመች ተከራከርን። እሱን ቅድም catechism ኡ ላይ አለ። እኔ ይሄን ለምንድን ነው ያመጣሁት? Surprise። እሺ አዳም ክፈት አንዴ፣ ከአንተ ጋር ላውራ 10 ሰከንድ።
አውራኝ። የኃጢአት ስርየት ይላል ከላይ ከላይ ጀምራ ሁላችንም እንድናውቅ ነው።
ቆይ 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 በጥያቄ ተሞልታችኋል። ይኸውልህ ቆይ አንዴ አዳም፣ ምን አፍ ብቻ ነው እንደ ይዛችሁ የገባችሁት? Mute ኡን አንሳና እኔ እያወራው ነው አይደለ? ቅድም already የተስማማናቸው point ኦች
Mute አታርጉት በላቸው። እሺ mute አታርጉት።
እሺ mute እንዳታረጉት፣ mute እንዳታረጉት።
እሺ thank you።
አዎ mute እንዳታረጉት። እሺ ቅድም already ጋዲ ጋር back and forth እያወራን የነበርነውም ነገር የምንተማመንበት ነገር ነው። ቃላቱ ተገለባብጦ ምንድን ነው ውሃው ከቃሉ ጋርና ቃሉ ከውሃው ጋር ሲባል definition ለውጥ አለው ምናምን እያልን እየተከራከርን መተናል። Then ከላይ catechism ውስጥ ያለውን ሀሳብ እዚህ ውስጥ ታገኘዋለህ። ከዚች ከመስመሯ በላይ በኩል ታገኘዋለህ። እሱ ላይ already ክርክር አልነበረንም እኛ። ክርክራችን ምን ነበር ሲባል ቅድም surprise ብዬ ምን ነበር ያልኩት? እዚሁ ስለነበርክ ንገረኝ እስኪ።
አዎ፣ ያለ እንትኑ ያለ sacrament ኡ ሰዎች ይድናሉ ብሎ ጽፏል የሆነ ሰው አልክ። እንደዛ
የሆነ ሰው ሳይሆን ሉተር ነው ያልኩ፣ catechism ኡ እየተወራ ስለነበር።
ያ ግን
ስለዚህ አሁን ወደዚህ ለምንድን ነው የመጣሁት ማለት ነው?
ካየኸው ይሄ normal የሆነው መንገድ የመዳኛቸው መንገድ ኃጢአት ስርየት የሚያገኙበት በ sacrament ኡ ተናግሮ ነው። ከዛ በኋላ ደግሞ Exceptional case ይኖራል የሚለው እ?
እሺ እያነበብኩ ውረድ። እያነበብኩ ውረድ። Exceptional case አይደለም፣ ቀጥታ ነው የተቀመጠው። Exceptional case አይልም።
Okay፣ ከላይ ለምን በኃጢአት ስርየት በዚህ አለ እያለ ነው እኮ። ከላይ ይታየኛል። Forgiveness of sin ይላል ከላይ።
ከላይ forgiveness of sin እኔ እኮ ለአንተ ቀድሜ እያብራራው ነው ያለሁት bro። ቀደም catechism ኡ ላይ ያየናቸውን ነገሮች በሙሉ ያስቀምጣል። ከላይ ቀጥሎ የነበረውን የቀደመውን page ይህንኑ ነው የሚናገረው። Okay።
እኮ ምንድነው point?
ሰልፈኛው አለ።
እኔ እኮ ያልገባኝ እኮ ነው። ከላይ የኃጢአት ስርየት ያሰጣል ብሎ እየተናገረ ነው ካልክ then what is your point?
የኃጢአት ስርየት ተብሎ ደግሞ ሲተረጎም የሚለውን ነገር እየተብራራ ይመጣል ነው። እዚሁ ለምን አንተ እያነበብክ አሁን ከአንተ ጋር ስላልሆነ ወሬ አንተ እያነበብክ አሁን እኔ conclusion ኡን ይሄን ቅንፍ ውስጥ ያለውን ነገር የማወራውን የሚያፈርስ ነገር ካገኘ ለምን አታወራኝም? እያነበብክ ጠብቅ አንተ። እኔ ከጋዲ ጋር ልቀጥል። ያስማማናል።
እሺ ቀጥል ቀጥል። እሺ።
Yeah, thank you. I hope መሀል ላይ ዘላ አትገባም ብዬ አስባለሁ። የቤት ስራ ስለሰጠው ማለት ነው። እያነበብክ ትቆያለህ። ጋዲ ክፈትና
እሺ አትሳደብ። እሺ okay።
By the way mute የማንሳት በጣም እንትን አለብህ። በቃ ተው ተው እንደዚህ አዲሳ I think አንተ ጊዜ አግኝተህ እያነበብኩ ያለ መሰለኝ ከላይ ጀምሮ።
አዎ የተወሰነ እንትን ብያለሁ። አሁን ያከበብክበት ቦታ ላይ ግን መግቢያዎቹ ላይ አማን የተቆረጠ ነገር አለ። ሙሉ እንትኑ ላይ
አይ ችግር የለውም። አይ እንትን ነው ሁለት ፊደል ምናምን ነው የተቆረጠው። እኔ አገናኝቼ እንትን ላለው ገብተህ ታነበዋለህ። ሙሉ PDF ኡን ቴሌግራም ላይ ልክላለሁ። ችግር የለውም። ሙሉ PDF ሳይሆን ይሄ ርዕስ ያለበትን the whole Lord's Supper እና sacrament ን በተመለከተ ያለበትን በሙሉ በ PDF ልክላለሁ፣ ታየዋለህ።
አዎ እዚህ ጋር ስለ ጌታ ስጋና ደም
ቅንፍ ውስጥ ያለው ከላይ ያለውን አንብበህ የወረድክ ከሆነ፣ ከላይ ያለውን አንብበህ የወረድክ ከሆነ ቅንፍ ውስጥ ያለው ምን ይላል?
ቅንፍ ውስጥ አይ ቅንፉ ጋር ገና እየደረስኩ ነው። ከላይ ጀምሮ እያነበብኩት ነበር።
እሺ ከላይ ያለው ቅድም ካወራነው exceptionally ከኔ ጋር የሚጋጭ ነገር እኔና አንተ አዎ ብለዋል፣ catechism ኡ ላይ አለ ሲል ግን በዚህ መንገድ ከሆነ እንቀበላለን፣ እንደዚህ ነው ብዬ ማምናለሁ እያልን ከወረድነው በተቃራኒ የሆነ ነገር አለ እስካሁን ባየኸው ከላይ ጀምሮ?
ለምሳሌ ምን ይላል ከላይ? The significance of the real presence of Christ's body and blood consists therefore in the fact that they are signs certifying the blood consists signs certifying the promise of the forgiveness of sins ይላል። ከኃጢአት ስርየት ጋር ያገናኘዋል። የምር የጌታ ስጋና real presence
እስቲ በላት እሷን በላት በላት አሁን ያልካትን በላት አንዴ።
እሺ፣ the significance of the real presence of Christ's body and blood አስፈላጊነቱ ማለት ነው። የጌታ ስጋና ደም real presence ኡ አስፈላጊነቱ consists therefore in the fact that they are signs certifying the promises of the forgiveness of sins፣ የኃጢአት ስርየት ይቅርታን አላል ያንን promise certify የሚያደርጉ ናቸው ይላል።
አየህ? Certify በፊት ምን አለች? እሷን በላት። Sign የምትሏን በአማርኛ በላት እስኪ።
ምልክት።
ምልክቱ ምንን ነው የሚያሳየው? ምንን ጠቋሚ ነው አለ? እዚህ ጋር እያደረግን ያለ ነው ምንን ጠቋሚ ነው?
ምልክቱ የኃጢአት ስርየትን የኃጢአት ስርየትን promise።
ምልክቱ አንደኛ ምልክት ነው። አዎ አንተ የኃጢአት ስርየት promise ነው ብለህ ታምናለህ? Promise ኡ፣ ቆይ ቆይ ቆይ፣ real presence ኡና አሁን እየተደረገ ያለው ነገር፣ አዎ። ስለዚህ ሉትራን ሉትራን ምናምን አትበሉን። አየህ፣ እናንተ እንደምታምኑት አይደለም ያምኑት።
I'm not the one defending የሉተርን position እዚህ ጋር defend ማድረገው ነው አይደለም። ወንጌል አማኝ ነን
አይ፣ የሉተር defend ታደርጋላችሁ ሳይሆን፣ ቆይ፣ የሉተር ሰምቻለሁ እኮ፣ እኔ ነኝ አይደለ ሸብረክ ያደረኩት።
አማን።
እኔ ልጨርሰው አንዴ።
መሀል ላይ እኮ እኔ እኮ እንዳብራራ እኮ እድል አትሰጠኝ።
እያልክ ያለሁት
እሺ ቀጥል ቀጥል።
ምን አሁን ያየኸውን እንዴት አብራራዋለህ? እዚህ ጋር የተቀመጠውን እኔ የምልህን ስማ። ሲጀመር ሉትራኖች ቪዲዮዎች አንዳንድ ካለ ይላክልኝና፣ ቆይ ቆይ፣ ካለ ይላክልኝና የእናንተ ልጆች የሚፖስቷቸውን ቪዲዮዎች ማለት ነው።
Significance of real presence ይላል። ሲጀመር
ከመካነ ኢየሱስ ተማሩ እስቲ፣ እንደ መካነ ኢየሱስ እመኑ። መካነ ኢየሱሶች እንዲህ ለምንድን ነው even መካነ ኢየሱሶችን back በሚያደርግ መልኩ they have የሆነ better theology አላቸው በሚል መልኩ ነው የምታወሩት እየመጣችሁ። ሉትራኖች እንደዚህ ማያምነውን ሉተር ዲያብሎስ የተጠናወተው ብሎታል፣ ዲያብሎስ የጋለባቸው ምናምን ይላል።
አላለም?
ቆይ፣ ያለበት context አለ፣ እሱንም አወራለሁ። እዚሁ መጽሐፍ ላይ ስላለ ማለት ነው አመጣዋለሁ።
ብለዋላ ታዲያ ብለዋል።
እናንተ በምትሉበት context በአጭሩ ፕሮቴስታንቶችን የሚመለከት አይደለም እሱ የተናገረው ነገር ነው። Anyways፣ ቆይ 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 ቆይ
በደንብ በዘመኑ ቆይ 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 ቆይ፣ እንዲማ ዝም ብለህ ቆይ ቆይ ቆይ፣ አልሰማም።
ቆይ አንዴ ይኸውልህ፣ እየዘለልን ርዕስ እየቀየርን እንሄድን ነው። ጽፈህ ያዝና እንመለስበታለን።
አማን አልሰማም።
አንዴ አንዴ።
አይ በቃ አሁን እያሰለቸኝ መጣ። ብቻ ለማውራት ከሆነ አውራ።
አንዴ ስማ፣ ብቻ የማውራት እኮ አይደለም።
ብቻ ለማውራት ከሆነ አውራ፣ ችግር የለውም።
ቆይ አንዴ ይኸውልህ፣ ቆይ እሺ፣ ዲያብሎስ የተጠናወታቸው something ብሏል የሚለው አሁን እያወራን ያለነው ነገር ላይ ድንገት የገባ ሀሳብ ነው አይደለም?
የትኛው ሀሳብ ላይ?
ሉተር እንደዚህ ብሏቸዋል፣ ውሃ ብቻ ነው የሚሉ or እንደዚህ የሚሉ
ሌላ ሀሳብ ውስጥ ገባ አማን። አንደኛ ሌላ ሀሳብ ውስጥ ገባ።
እኮ ስለዚህ እሱን ሀሳብ እንተውና እኔም ስለገባው ለማንኛውም ዳር ዳር ላይ
ዛሬ እኔ ራሱ አንተ እየደከመ የመጣ አማን ጌታን ምንም እያስወራኝ
ቆሜ by the way ቆሜ ውጭ ላይ ምናምን መኪና ድምጽ ምናምን እየሰማ ከሆነ መንገድ ላይ እንደ እብድ እየጮኩ ነው ያለሁት። እኔ የራሴን point
ኧረ እባክህ፣ አይ በቃ ችግር የለውም። እንደዛ እኮ ነው።
ስለ ጥቅሱ እናውራ፣ ስለ ጥቅሱ እናውራ። ክፈተውና
በቃ እንትን እናድርግ አማን፣ እንዲህ እናድርግ አማን።
እሺ አንዴ።
ይኸው አንተ ይኸው አንተ ውጭ እኮ ይኸው
አንዴ
ጋዲዬ ቆይ አንዴ።
መጨረስኩ እኔ።
ጥቅሱ የቱ ጋ ነው ሉተር እንትን ያለው? ሉተር አያስፈልግ sacrament አያስፈልግም ያለበትን እስኪ ያሳየን። የለም እኮ ጥቅሱ ላይ የለም። እሺ።
እሺ፣ አይ እንግሊዝኛውን አነብልህና፣ እሺ፣ እንግሊዝኛ ታነባለህ? እያነበብክ ነበር። አዳም አብረን ማን አዳም አብረን እንፍታ ቅንፍ ውስጥ ያለውን።
እሺ።
We can be saved ማለት ማለት ነው።
ቅንፉ ሳይሆን ትምህርተ ጥቅስ ውስጥ ያለው ነው። የሉተር ቃል በትምህርተ ጥቅስ ውስጥ ያለ ነው። አንተ ያሰመርክበት የራስህ ነው እሱ።
ያለ ነው። አይደለም አይደለም bro ዬ፣ ከዛች ትምህርተ ጥቅሷ የምዘጋበት በላይ በኩል ቁጥር የተቀመጠ አይታይህም? Sign ከሚለው በላይ በኩል።
ትምህርተ ጥቅስ ውስጥ ያለው የሉተር ቃል ነው። እንደዛ መሰለኝ።
አንተ ያሰመርከው ምንድን ነው ነው ያልከኝ?
አንተ ቅንፍ ውስጥ ያደረግከው ደግሞ የሰውየው ማብራሪያ ሙሉ በሙሉ ከዛ ጀምረ we can be saved የሚለው።
አሁን ስለሰማ እንደው አብራራልኝ በል እንጂ እንደዚህ ዘለቀ እንዳትንከስ። ቅንፍ ውስጥ ያለው የሰውየው ማብራሪያ ሳይሆን የራሱ የሉተር ንግግር ነው።
የት አለ ታዲያ? ትምህርተ ጥቅስ ውስጥ ለምን አላደረገውም?
ትምህርተ ጥቅስ ውስጥ እኮ ነው ያለው bro ዬ። ያው መዝጊያውን ተመልከት።
ትምህርተ ጥቅስ ውስጥ ያለው ትምህርተ ጥቅስ ውስጥ ያለው ለእኔ የሚታየ ምናልባት ከታየ ታሳያለህ።
እሺ መጽሐፉን እልክልሃለሁ ለአንተ ለጋዲሳ ላኩት እንደምልከው ለአንተም እልክልሃለሁ።
ትምህርተ ጥቅስ ውስጥ ያለው Christ is more ምናምን የሚለው ነው።
አዳም።
እሺ።
አዳም፣ አማን አማን፣ ቅንፎቹን አንተ ነህ አይደል በስክሪፕት የጻፍካቸው?
መግቢያው ነው።
ስለዚህ ይኸው አሁን አዳም ባለው መሰረት ማለት ነው ቁጥር የተቀመጠው sign የሚለው ቦታ ላይ ያለው ነው አይደል?
አዎ፣ sign የሚለው መዝጊያ ነው፣ የሚጀምርበት አለ
መዝጊያው ላይ ነው አይደል ቁጥር የተቀመጠው?
አዎ፣ ቁጥሩን ደግሞ ታች ወርደህ ስታይ ከላይ ያለውን የተቀመጠውን ሀሳብ ወይም quotation ኑን ያንኑ ይናገራል ነው።
እሱ ነው በ quotation ውስጥ የተቀመጠው ነው አይደል? Christ is more concerned about word than about the sign የሚለው እሱ ነው አይደል የሉተር ንግግር?
አይደለም፣ ከዛች እኔ ቅንፍ ካስቀመጥኩባት ስክሪፕቶ ቀጥሎ ያለው ነው። ከላይ ስንወርድ እንደዚህ ይላል። ይኸውልህ።
አይልማ፣ የት አለ? Quotation ውስጥ ለምን አላስገባውም?
ቆይ ያው ላስቀምጥልህ ወይም check ታደርገዋለህ ራስህ። እንደዚህ ነው የሚለው።
እሺ፣ አንብቡ፣ ቀጥል ቀጥል።
Luther concept of the Lord's Supper is apparent also from his explicit declaration that the signs can be missing as long as we have the word ይልና ቀጥሎ ምን ይላል? We can be saved without the sacrament and also without the real presence, but ይላል። ያችኛው የተቆረጠችው እሷ ነች። But ይልና not without the testament ይልና
ይሄ የሉተር ንግግር አይደለም።
መጽሐፉን ሄደህ check ስታደርግ ይህንን ነው የምታገኘው። ከዛ ይህንን ለማጠናከር ቅንፍ ውስጥ አስቀመጠ።
ይሄ quotation ውስጥ የተቀመጠው ነው አማን። የሉተር ንግግር የሉተር ንግግር quotation ውስጥ
ጋዲሳ ቆይ አንዴ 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 20 ሰከንድ፣ 20 ሰከንድ፣ አንዴ 20 ሰከንድ።
እሺ አማን ቀጥል። እሺ።
አዎ፣ 20 ሰከንድ።
እሺ።
ሉተር ያለው ምንድን ነው ይልና ያለ እነዚህም እንድናለን አለ። ያለ እነዚህም እንድናለን ይሄ የ Lutheran theology የተቀመጠበት መጽሐፍ ነው። የሉተር ቴዎሎጂ፣ ሉትራን ሳይሆን የሉተር፣ ሉተር specifically በህይወቱ ዘመን ያስተማራቸው Works of Luther ላይ የተቀመጡት ማለት ነው። Okay።
በ full stop ዘግቶታል። አማን፣ እኔ ደግሞ ላውራ አሁን ነው ምን መሰለህ አማን፣
ቆይ አንዴ ቀስ በላ፣ መጨረስኩ መጨረስኩ።
እሺ ጨርስ። እሺ እኔም
20 ሰከንድ ብዬ ነበር። 20 ሰከንዷን ብትፈቅድልኝ ቶሎ ብዬ ጨርስ ነበር። Yeah፣ ከዛ በኋላ ምን ይላል? We can be saved without the sacrament ብሏል እያለ ነው ያለው። እየዋሸበት አይደለም። ከዛ emphasis የሰጠው ቅንፉ ላይ ምን ላይ ነው ሲባል Christ is more concerned about the word than about the sign። Even እዚህ ቦታ ላይ sacrament ኡ ምን ብሎ ነው የሚጠራው? Sign ብሎ ነው የሚጠራው፣ ምልክት። ከላይ አንተ ያነበብከውን፣ ቅድም ያነበብከውን መግቢያ ላይ ያለውን ሀሳብ በሚደግፍ መልኩ ማለት ነው። Promise ያለበት ነው። የ promise ኡ አመላካች ነው፣ signifier ነው። Then በምን መልክ ነው የሚያገለግለው? በምልክትነት መልክ ነው የሚያገለግለው። ምኑ? Sacrament ኡ። ከዛ ሲባል ያለ እነዚህ እንድናለን ብሎ emphasis ኡን የሰጠው ቅንፍ ውስጥ ምንድን ነው? Christ is more concerned about the word than the sign። ክርስቶስ care የሚያደርገው እንደው ምንድነው የሚመለከተው ጉዳይ ምንድነው ሲባል word ኡን ነው፣ word ኡ ነው የሚያድነው፣ ያለነዛ መዳን እንችላለን ብሏል ሉተር እያለ ነው ያለው። Okay፣ ብሏል እያለ ነው ያለው። ስለዚህ እንግዲህ theology of እገሌ ተብሎ ሲጻፍ I think እናንተ ጋር ይጻፍ አይጻፍ አላውቅም። እኔ somebody theologian ካለ theology of እገሌ በዚህ ነገር ላይ ምን ይመስላል የሚለው መጽሐፍ ይጻፋል። ሲጻፍ ግን misrepresent እንዳታደርገው ሌሎች material ኦችም ከጎኑ ይቀመጣሉ ነው። እዚህ ጋር ፖታ ሲያስቀምጠው ምንድን ነው ቅንፍ ውስጥ ያለው Christ is more concerned with the word than the sign ያለው ከላይ ያለውን ሀሳብ ይዞ የመጣ ነው። ምን ሲባል ያለ sacrament ኦቹ እንድናለን የሚል ሀሳብ ማለት ነው።
በጣም ጥሩ። እሺ እኔ ልቀጥል።
ቀጥል።
እሺ አማን፣ እሺ ያው እንደ ታች ያላችሁ ሰዎች ራሳችሁ መመልከት ትችላላችሁ። እኔ እንግዲህ ስነ ጽሁፍ በለው አጻጻፍ ላይ የትኛውም ነገር ላይ quotation ውስጥ የሚቀመጠው አንድ ሰው ለምሳሌ ምሳሌ ነው የምላችሁ። እኔ አዳም እንዲህ ብሎ ተናገረ ካልኩ የአዳምን ንግግር በ quotation ውስጥ አስቀምጣለሁ። ይህ የተለመደ ነገር ነው። ጸሐፊው አይታችሁ ከሆነ quotation mark ውስጥ ያደርግና Christ is more concerned about the word than about the sign ብሎ እዛች ጋ ነው። አስተውሉ በደንብ guys፣ በደንብ አስተውሉ። Quotation ውስጥ ካስቀመጠ በኋላ ነው እቺ ንግግር ናት የሉተር ብሎ ያስቀምጠው። አሁን ወንድማችን አማን ምን አደረገው? ከላይ ጀምሮ we can be saved ብሎ እሱ በቅንፍ ካስቀመጠበት ጊዜ፣ ቅንፍ ካረገበት፣ በስክሪፕቶ ቅንፍ ካረገበት ጀምሮ ያለው ሉተር ነው የተናገረው። እዚህ ጋር ግን አይልም እንደዛ by the way። ከዛ ባለፈ እዛው አማን የተናገረበት ላዩ ላይ ምን ይላል? እሺ፣ it is also apparent፣ እሺ፣ is apparent also from his explicit declaration that the signs የሆነ ጽሁፍ አለ be missing as long as we have the word ሲልና full stop አለ አይደል አማን? ከቅንፉ በፊት።
As long as ምን?
We have the word እስካለ በኋላ full stop አለ አይደል?
አዎ፣ full stop አለ።
በቃ
As long as ቢለው ምንን ያሳያል ነው? ምንን ነው
As long as we have the words ይላል። ቆይ አማን፣ as long as we have the words። አንዴ አማን፣ አረ ቆይ እኔ ላውራ ቅድም ጀምሮ። As long as we have the words ብሎ ያስቀምጣል። Okay፣ ሰውየው ምንድነው አሁን ሉተር እንደዛ explicitly ያስቀምጣል ብሎ ነው እያወራ ያለው። ቀጠል አድርጎም ሉተር ቃል በቃል እንደዚህ ጻፈ ሳይሆን ሰውየው የራሱን ሀሳብ ነው ያስቀምጠው። የሉተር specifically ዋናው ንግግር፣ አማን ችግር የለውም ይሄንን screenshot ልክላለሁ ስላለኝ እዚህ ጋር የተቀመጠውን reference Luther's work ላይ ገብተን check ማድረግ እንችላለን። አሁን ከዚህ በላይ መከራከርም እዚህ ጉዳይ ላይ አስፈላጊ ነው ብዬ አላስብም። ስነ ጽሁፍ የምታውቁ ሰዎች ግን፣ ስነ አጻጻፍ የምታውቁ ሰዎች ግን quotation ላይ ነው የሰው ጽሁፍ ቃል በቃል የሚቀመጠው፣ በ quotation ውስጥ ነው። Quotation ውስጥ Christ is more concerned ተብሎ ተቀምጧል። Quotation ኑም ተዘጋ። ከዛ በኋላ ቁጥር የተቀመጠውም ለዛች ለ quotation ኗ part ነው። ስለዚህ በዚህ መልኩ ነው የምንረዳው። አማኑ screenshot ኡን ላክልኝ፣ screenshot ኡን ላክልኝ። ከዛ በኋላ cross check እናደርጋለን። አማኑ ይሻላል እንደዛ። I think እሱ ጥሩ ነው።
እዚህ ላይ
እንደዛ እናድርግ።
አይ እሺ ቆይ፣ አንተ emphasis እንደሰጠው እኔ የምሰጠው ስላለ ማለት ነው። አንደኛ
አይ አንተ ከሰጠ በኋላ እኮ ነው የሰጠው አማን።
እኮ ሰጥተሃል። አንተ ግን እንደምናውቀው መጽሐፍ የምናነብ ብለህ ያስቀመጥከው ነገር ስላለ ያው እኔ እናንተ መጽሐፍ ስለምናነብ ማለት ነው።
እሺ።
So እዚህ ቦታ ላይ የተቀመጠው ምንድን ነው? እዚህ ቦታ ላይ የተቀመጠው ምንድን ነው? ሉተር እንዲህ ያምናል ነው አይደል ሀሳቡ? ሉተር እንዲህ ያምናል። Then ጸሐፊው ከ Works of Luther ላይ በመነሳት ሉተር እንደዚህ አምኗል፣ እንደውም ይሄን በሚያጠናክር መልኩ እንደዚህ ብሏል ብሎ specific የሆነ ነገር ቅንፍ ውስጥ አድርጎ አምጥቷል። የቱን የሚያጠነክር ሲባል ከቅንፉ ፊት ለፊት ያለውን። ያንን ሀሳብ እንዳልከው ማግኘት የሚቻለው እችኛዋን specific የሆነችውን ቁጥር ከላይ Luther Works ላይ suggest የተደረገበትን ቦታ ሄደ እዛ ጋር ነው የምታገኘው። Right, then force ኡ እዚህ ቦታ ላይ እየተነገረ ያለው force ምንድን ነው? የቱን ሊያጠናክር ነው? ይሄኛው quotation ውስጥ ያለው የገባው ሲባል ከላይ ያለውን force ነው ይዞ የመጣው። We can be saved፣ ልንድን እንችላለን ብሏል ሉተር። እንደውም እንደዚህ ብሏል። ሲያጠነክረው ምን አለ? ያለ ቃሉም ያለ ምንድን ነው ያለ sacrament ኡ በ testament ኡ ብቻ እንድናለንም ብሏል። You see, peak of ምንድን ነው peak of conclusion ያደረገው ከላይ እሱ የተናገረውን ነገር እንዲህ ያምናል ሉተር አለና እንደውም ማጠናከሪያው ለሱ እኮ በጣም ትልቁ statement ለፖል አልታስ ይሄኛው quotation ነው። ከላይ እሱ አንደርድሮ ያመጣውን ሀሳብ የሚዘጋበት የመጨረሻው peak የሆነ citation ኑ ይሄ ነው። ምን ብሏል? ክርስቶስ እንደውም እኮ concern የሚያደርገው
ትክክል ይሰማል እንዴ? ኧረ
አይሰማም ሰልፈኛው?
እኔ ይሰማኛል።
ይሰማል።
ኧረ ይሰማል፣ ሁሉም ይሰማል፣ ይሰማል። Comment ስለተዘጋ ነው። ስለዚህ የፖል አልታስ ሉተር እንዲህ ያምናል ብሎ ለሚያምንበት ነገር ማሳረጊያ አድርጎ ያመጣው እንደውም ክርስቶስ concern የሚያደርገው ገላትያ ላይ ያለውን ቃል ነው by the way የሚያስታውሰው፣ ብትገረዙ ባትገረዙ ክርስቶስን አትጠቅሙትም የሚለው ማለት ነው። Okay፣ ልክ እንደዛ አይነት ቃል ነው እዚህ ጋር የተቀመጠው። Christ is more concerned about the word than the sign ማለት ነው። ስለ sign ኦቹ አይደለም፣ ስለ ምልክቶቹና ስለ ጠቋሚዎቹ ሳይሆን ስለ ቃሉ ነው concern የሚያደርገው። ያለ እነዚያ ደግሞ ያለ sacrament ኦቹ እንድናለን ብሏል ሉተር። ማሳረጊያው እንደውም ክርስቶስ እንደውም concern አያደርግም እነዚህን ነገሮች or more concern የሚያደርገው ከነዚህ ጋር ሳይሆን ከዚህ ጋር ነው የሚል ነገር አስቀምጧል ነው። ስለዚህ እንዳልከው እንትኑን ልክልሃለሁ። ይሄንንም ያምናል ነው ባጭሩ። ክርስቶስ concern የሚያደርገው ስለ water ኡ ነው አላለም። ክርስቶስ concern የሚያደርገው ስለ sacrament ኦቹ ነው አላለም። Sacrament ኦችን negate የሚያደርግ ነገር ነው ቅንፍ ውስጥ ራሱ ያለው፣ sign ኡ ሳይሆን ክርስቶስ የሚያሳስበው testament ኡ ነው ነው ያለው። ስለዚህ ከላይ ያለውን enforce እያደረገ ነው ነው። So
መጽሐፉን በቃ እንደዛ እናድርግ።
Individual የሱ ንግግሮች ናቸው።
አማኑ መሰለህ አማኑ ዝቅ ብለህ ስታነበው
Thank you. I think ከኔ ጋር እንትን እንበልና ትክክል አንተ መቀጠል ትችላለህ።
በቃ በ further አማኑ ጽሁፉን አይተው ከሆነ ታች ያለው sentence ላይ "the further development of Luther's thought" እያለ real presence ኡ እንዳለ እያለ ነው የሚቀጥለውና መጽሐፉ ነው ብናየው መልካም ነው።
ትክክል አንዴ ማውራት እችላለሁ። ትክክል።
አማኑ መጽሐፉን share አድርግልኝና በቃ screenshot ኡ ላክልኝ በውስጥ፣ እዚህ ቲክቶክ ላይ screenshot ኡ ላክልኝ አማኑ።
አንዱን ርዕስ ሙሉ chapter ኡን ሙሉ
እሺ፣ thank you, thank you አማኑ፣ አመሰግናለሁ።
ትክክል ይሰማል።
አማን ማን ነበረ ስሙ?
ትክክል።
ምን ነበር ያልከን? መጽሐፉ ስምና እንትኑ ባለቤት?
ትክክል።
ይሰማል፣ ሸልፈኛው ይሰማል።
አይ እዚህ ጋር ቅድም ሲያወሩ ዌስትሚኒስተርን አንስቶ ነበርና ምናልባት ከጋዲሳ ጋር ባወራ ብዬ ነበረ ዌስትሚኒስተር ላይ።
ልመልስልህ። እሺ አዳም ለአንተ ልንገርህ፣ አንተ ከጋዲሳ ጋር ታወራለህ። አዳም፣ Theology of Martin Luther በፖል አልታስ።
Okay, thank you፣ በጣም ነው የማመሰግነው።
እሺ ጋዲሳ ከሸልፈኛው ጋር ማውራት ትችላላችሁ።
ሰላም ጋዲሳ።
Okay ሰላም ወንድማችን፣ comment ክፈትላቸው። ለምንድን ነው comment የምታጠፋባቸው?
እግዚአብሔር ይመስገን።
Okay፣ ምን
ዌስትሚኒስተር ብዙ ጊዜ ስታነሳ አንዴ ሁለቴ ከዚህ በፊትም የሰማው ይመስለኛል፣ ዛሬም ደግማል እና ዌስትሚኒስተርን sacrament ላይ ያለውን አንብበ ወይም ደግሞ አጥንተ ምናምን ታውቃለህ እንዴ?
Of course.
ብዙ ጊዜ ስለምትደግም ዛሬ እስኪ ላውራ ብናወራ ጥሩ ነው ብዬ ነው።
Okay፣ confirm አድርገኝና ከዛ ከፍተን Westminster Confession of Faith ላይ ጸጋ መቀበያ መንገድ ናቸው። ለምሳሌ ቅዱስ ቁርባን ጸጋ መቀበያ መንገድ ነው ብሎ ተቀምጧል።
አዎ በትክክል፣ አዎ በትክክል።
Westminster Confession of Faith ላይ።
አዎ።
እሺ ከፍተህ ማሳየት ትችላለህ?
ብዙ ጊዜ አይ እኔ ስልክ ማውራበት ብቻ ስለሆነ ምናልባት አንተ መክፈት ትችላለህ።
እሺ ልክፈትልህ። አንዴ አንዴ አንዴ። እሺ።
ትክክል ትክክል። እንትናን ታስገባው፣ ናታኒም የሚባል አለ እና ታስገባው ከስር።
አይታወቅም። አምልኮ
ዌስትሚኒስተር Confession ማለት ጋዲ ካላወቅከው Presbyterian ናቸው ዌስትሚኒስተር የሚቀበሉት። Confession ኑ ነገርኩ ማለት
Reformed theology የሚቀበሉ ናቸው። I know that። እሱ ነው አምልኮ የት ነው የምፈጽመው? ለምሳሌ ኢትዮጵያ ውስጥ ካለ አምልኮ የት ነው የምፈጽመው ማወቅ ፈልጌ እኮ ነው።
ወንድሜ የነገርኩ ነው።
Confessional
Westminster Confession ማለት የ Presbyterian confession ነው። የባፕቲስት አይደለም፣ የአንግሊካን አይደለም፣ የ Presbyterian ነው።
MKC ናችሁ?
ገብቷል አሁን?
MKC ናችሁ ወይ ነው? አይ MKC መሰለኝ።
ቆይ ወንድሜ ብዙም አሁን ነገርኩት። Westminster Confession አማኝ Presbyterian ናቸው አልኩ።
እሱ ነው አምልኮ የት ነው የምፈጽመው እኮ ነው። እኔ እኮ ምን ጥያቄ እኮ የት ነው አምልኮ worship የምፈጽመው
እየነገርኩ እኮ ነው። Presbyterian ነኝ እያልኩ እኮ ነው ጋዲሳ።
እሱን ነው የት አሁን እዚህ ሀገር ላይ ኢትዮጵያ ነው ያለው አንተ?
አዎ ኢትዮጵያ ነው ያለሁት።
እሱ ነው የት ነው አምልኮ? ለምሳሌ እንዲህ የሚባል church Presbyterian church
ቦታው ምን ያደርግላል? Presbyterian ነኝ፣ Westminster Confession አማኝ ነኝ አልኩ።
እሱ ነው በስም ደረጃ Presbyterian church ኦች አሉ እንዴ? በስም ደረጃ?
አሉ። አዎ አሉ። አዎ።
ምን ለምሳሌ እስቲ በአማርኛ።
እወስዳለሁ። ለምሳሌ እኛ Covenantal Reformed Church ይባላል፣ እንወስዳለን። አንድ ቀን መጥተህ ከኛ ጋር ታመልካለህ።
ኧረ እባክህ።
መች መች ትቀልዳለህ አንተ?
አይ።
እኛ ጋር
ፋይሉን አልከፍታለኝ፣ by the way file አልከፍታለኝ። እንዴት ላድርግ? Connection ኑ እንትን እያለኝ ነው። ይኸው hotspot ኡን አበራሁት፣ አጠፋሁት። ላፕቶፕ ላይ ሊከፍትልኝ አልቻለም።
ይቅርታ ጋዲሲ።
ብትከፍት ስለማ
የሚል ታስገባዋለህ ከይቅርታ ጋር፣ ይቅርታ በጣም።
እሺ።
በግሪክ ኢየሱስ የተጻፈ።
እሺ።
አንብብ ታውቃለህ? ከዚህ በፊት አማንን ብጠይቀው ከአማን ጋር ስንወያይ የራሱ debate ላይ አውጥቼ አሳይቼው አውቃለሁ።
አይ
ከማንበብም አልፎ
እዛ ላይ እንጃ፣ እስኪ infant baptism ን ብቻ ተጠቅማታል። ከ infant baptism ውጪ ከሰፈሩ ውጪ ያነበብካት ስላልመሰለኝ እኮ ነው። ብዙ ጊዜ ስለምደጋግም።
አይ አይደለም። Infant baptism ግን እኔ ሁሌ ስለሚገርመኝ ነው። ከምን የትኛው መጽሐፍ ቅዱስ ክፍል ተነስታችሁ ነው ህጻናት የምታጠምቁት?
እሱን ችግር የለውም። ሌላ ጊዜ ትጠይቀኛለህ።
Okay፣ ናቲ መጣ። ጥሩ።
የኛ ግን
ይኸው ናቲ መጥቷል። እንደውም ጥሩ ነው። ይኸው ተከፍቷል። ይሄ ነው አይደል? እኔ አልከፍት ያለኝ።
እሺ።
እሺ፣ Of the Sacraments ወደ ታች
27ኛው አንቀጽ ክፈትና።
አዎ፣ chapter 27 ይኸው። ናቲ brightness ኡን ከፍ አድርገው እስቲ ከቻልክ የላፕቶፕ።
እሺ፣ እንትን ላርገው፣ zoom ላርገው ወይስ አሁን አይታይም? ቆይ።
ይቆራረጣል። እኔ ጋ ነው ወይስ?
ይታያል ጋዶ?
አሁን አሪፍ ነው። እሺ፣ ሸልፈኛው ይታያል።
እሺ፣ አንተ ነው የማስነብብህ። መጀመሪያ ከ27 እንጀምርና ወደ 29 እንሄዳለን ማለት ነው። መጀመሪያ sacrament ን ሁለት sacrament ስለሆነ የምንቀበለው።
ወደ እንትኑ ሂድ፣ ወደ ቅዱስ ቁርባን
27 3ን እስቲ አንብባት ጋዲ።
ከአንድ ጀምሩ መጀመሪያ።
27 3ን።
እሱ ነው ከአንድ ጀምሮ እንትን እንበልሽ። ድምጽ ይሰማል guys?
እንመጣለን፣ ችግር የለውም።
እኮ sacrament ን 27:1ን ጀምሩ። ቀጥሉ ጋዲ።
እሺ።
እሺ፣ ከአንድ መጀመርም ትችላለህ፣ ግን ሶስት እሺ፣ አንድም ጀምር፣ ከአንድ አንብበው።
አንብበው ሸልፈኛ፣ ይኸው የአንተ እምነት መግለጫ አይደል? እያነበብክ ተርጉምልን፣ እኛ እንማር እንስማ። ቀጥል።
Connection።
ወይ ወጥተህ ተመለስ ካልሆነ።
ይሰማል። እሺ።
እያነበብክ ተርጉምልን። ያው እኛ ያው የእምነት መግለጫ እሱን እያነበብክ ተርጉምልን እንስማ።
One ን ጀምር መጀመሪያ። አይ ችግር የለም። አንተ እንድታነብ ስለምፈልግ ነው። አንተ አንተ ነው
አይ አይደለም፣ እያነበብክ ተርጉምልን። የእምነት መግለጫ ስለሆነ misrepresent እንዳላረገም አንተ እያነበብክ ተርጉምልን።
ማንበብ ትችል የምታነቡት እጃችሁ ላይ ስላለ።
አንተ እያነበብክ ጋዲ። አይ ነው ችግር የለም። እኔ misrepresent ካረክ እኔ እገባብሃለሁ። ስለዚህ አንተ ቃሉን እያነበብክ ምክንያቱም
ወንድማችን ምን ሆነ ነው እንዴ? የራስ እምነት መግለጫ አይደል? እያነበብክ ተርጉሞ ከዛ በኋላ እኛ እንሰማለን እኮ አልኩ። ቀላል ነገር አለ።
ገባኝ። አይ no፣ እኔ አልተረጉም፣ አንተ እንድታነብ ስለፈለግኩ ችግር የለም፣ እኔ ተረጉማለሁ።
ለምን አታነብም?
ወይም ወይም አንተ አንብብና እኔ ተረጉምላለሁ።
ለምን አታነብም?
ችግር የለውም።
አይ አይደለም፣ ለምን አታነብም?
አንተ እንድታነብ ስለፈለግኩኝ ነዋ። ቃላቶች
እየሰማሁ ነው። እኔ ችግር የለብኝም። እኔ እኮ ችግር የለውም። የአንተ እምነት መግለጫ ነው። አዲስ ነገር ካለ ማወቅ ያለብኝ ነገር ካለ አውቃለሁ። ስለዚህ እያነበብክ ተርጉምልን።
ጋዲሳ አንብበውና ከዛ በኋላ እኔ ከፈለግ ተረጉምላለሁ።
እንዴ፣ ኧረ ምን አይነት ጊዜ ላይ ነው የመጣ ነው እንዴ? ወገን የራስ እምነት መግለጫ ነው እንዴ? አንብበው ከዛ በኋላ ተርጉምልን፣ እኛ እንስማ። እንዴ ምን ሆነ?
ማንበቡን አታነብም ጋዲሳ?
አላነብም።
ማንበቡን አታነብም? እኔ እኮ ቃሉን እንድታነብ ስለፈለግኩኝ ነው።
አላነብም።
አታነብም?
አዎ።
እሺ። ስለዚህ አሁን እኔ ቁጭ ብለህ ትሰማኛለህ። እኔ አብራራላለሁ። ከዛ በኋላ
እያነበብክ ተርጉም። ከዛ በኋላ ጥያቄዎቻችንን በደንብ እናቀርባለን። ቀጥል።
እሺ፣ 27:1 ላይ የሚያወራው ምንድን ነው? Sacrament definition ን ይሰጣል። ስለዚህ በዚህ sacrament definition ደግሞ ምንድን ነው የሚለን? Sacrament ኦች በክርስቶስ ኢንስቲትዩት የሆኑ ናቸው። Plus ደግሞ ክርስቶስና የክርስቶስን benefits አጠቃላይ represent የሚያደርጉልን ነው። እነዚህ ነገሮችን seal የሚያደርጉ ናቸው ብሎ covenantal በሆነ ቋንቋ covenant of grace ን seal የሚያደርግ አድርጎ ያቀርባል sacrament። ስለዚህ አሁን ቁጥር 1 ላይ የምትይዘው ምንድን ነው? Covenant of grace ን seal የሚያደርግ ነው። Plus ደግሞ ክርስቶስና የክርስቶስን benefit represent የሚያደርግ plus confirm የሚያደርግ ነው ማለት ነው። ይችን ሶስቱን ቃላቶችን ትይዛለህ። በ Christ institute ተደርጓል። ቀጥሎ ክርስቶስና የክርስቶስን benefit represent የሚያደርጉ ናቸው።
ይቅርታና word by word እስቲ እየተረጎምኩ ለፍ ያው mark ላርግልህ።
አይ፣ የነገርኩህ እኮ ነው የተረጎምኩት።
አይ እያነበብክ
ይቅርታ፣ እኔ ላንብብለት። ሸልፈኛው የሚመች ሁኔታ ላይ ስላልሆነ ነው። እኔ ላንብብለት አንዴ።
No፣ አይ ማንበብ አንተ ቆይ አንዴ፣ ሸልፈኛው እያነበብክ ተርጉመው ይኸው እስክቆመው ድረስ።
ላግዘው። አይችልም እሱ ማንበብ ሸልፈኛው ንገራቸው፣ ማንበብ የሚችልበት ቦታ ላይ አይደለም ያለው።
አሁን አይደል እንደገባው ወንድማችን፣ አንተ ደግሞ መሀል ላይ ገብተህ ለምንድን ነው የምትረብሸው?
ሀሳቡን አሁን እኮ አንተ ሀሳቡን ከተሳሳትኩ ለምን አትነግረኝም?
No, መሰለህ
ቃል በቃል ምንድን ነው? እኔ እያነበብኩኝ ስላልሆነ ነው።
ይኸውልህ፣ ማንበብ ስለማይችል ነው የሚችል ቦታ ላይ አይደለም።
ማለት ማንበብ ስለማይችል አሁን እያነበበ አይደል እያየን
ላስማማችሁ ብዬ ነው።
አዲስ ቢነበብላችሁ
ችግር የለውም። ሀሳቡን ከነገርኩ ምንድን ነው አንተ ከተሳሳትኩ ትነግረኛለህ።
ካነበብ ከአንተ አንብብለት አሊያ ደግሞ ላንብብለትና ወደ ውይይቱ ቀጥሉ።
የማይመቸው ቦታ ላይ ነው ያለው አሏቸው።
ኤቢ የሚል username እስቲ አንዴ mute አድርገውና ከዛ በኋላ ሸልፈኛው እንደጀመርከው ሀሳብህን ቀጥል። ችግር የለውም።
አዎ፣ እኔ ሀሳብን ቀጥላለሁ። ከዛ ከተሳሳትኩ ትነግረኛለህ። ችግር የለውም እኮ።
እየሰማን ነው። ቀጥል፣ ችግር የለውም።
እሺ ጥሩ ናቲ፣ ጣልቃ አትግባ። ስለዚህ በ sub 1 መሰረት covenant of grace ን seal የሚያደርግ ነው። ክርስቶስና የክርስቶስን benefit represent የሚያደርግልን ነው። ቀጥሎ ደግሞ confirm የሚያደርግ ነው። ይህንን እና sub 3 ላይ grace ን እንዴት exhibit እንደሚያደርግ sacrament ይነግረናል። Sacrament በራሳቸው በ Holy Spirit አማካኝነት ቁጥር 1 ላይ የተናገርነውን ክርስቶስና የክርስቶስ benefit ን exhibit ነው የሚያደርግልን። Exhibit ያቀርባል ማለት ምንድነው? ጸጋን ያቀርባል፣ ጸጋ ያስተላልፋል ማለት ነው። ምናልባት sub 2 ላይ ከፈለግ sub 2 ግልጽ አድርጎ ያስቀምጣል። Seal ና ወይም ደግሞ sign ና signified የሚደረገው thing ማለትም የማይታየውና የሚታየው፣ ለምሳሌ በቅዱስ ቁርባን ውስጥ ዳቦ ወይም ደግሞ ህብስቱና የክርስቶስ ስጋ፣ ህብስቱ visible sign ነው። የክርስቶስ ስጋ ደግሞ signified የሚደረግ thing ነው። በዚህ ሁለቱ መካከል ላይ ሁለት sacramental union አለ ይለናል። ስለዚህ ሁለቱ የማይነጣጠሉ ናቸው። ህብስቱ አለ፣ የክርስቶስ ስጋና ደሙ አለ። ይህንን sacramental union በሆነ መንገድ ይተላለፋል ነው። Sub 3 ምንድን ነው የሚለን? እነዚህ ነገሮች በመንፈስ ቅዱስ አማካኝነት exhibit grace ን exhibit ያደርጋሉ ይላል። እነዚህ የትኞቹ ናቸው? Sacrament ናቸው። በ sub 4 ደግሞ sacrament ስንት ነው የሚለውን ሁለት ብሎ ይነግረናል። ማንና ማን? ቅዱስ ቁርባንና ቅዱስ ጥምቀት። ስለዚህ ምንድነው እስካሁን ያየነው? Sub 1 ላይ ክርስቶስና የክርስቶስን benefit represent የሚያደርግልን ነው። Covenant of grace ን seal የሚያደርግ ነው። በ sub 2 ደግሞ በ sign ና signified በሚደረገው thing መካከል sacramental union አለ፣ የማይነጣጠል ነው ይለናል። በ sub 3 ደግሞ እነዚህን ጸጋን exhibit ነው የሚያደርገው። Exhibit ደግሞ የሚያደርገው ከሚኒስቴሩ ወይም ደግሞ ከሆነ አንጻር ሳይሆን በ Holy Spirit አማካኝነት ነው ይለናል። ከዛ sub 4 ላይ ደግሞ እነዚህ sacrament ስንል ሁለት ነገሮችን እያወራን ነው ይለናል። ስለዚህ አሁን ይህንን definition ትይዝና ወደ ቅዱስ ቁርባን ማለትም በአንቀጽ 29 ላይ ወደ ተቀመጠው እንሄዳለን ማለት ነው። እዚህ definition ላይ ከተሳሳትኩ ወይም ደግሞ አይ ቃሉ እንደዚህ አይልም፣ confession ኑ እንደዚህ አያስቀምጥም ካልከኝ እዛ ላይ entertain ማድረግ እንችላለን። ከዛ በኋላ ግን ከተስማማ 29 ላይ እንሄድና በግልጽ ደግሞ እንዴት grace ን exhibit እንደሚያደርግና ጸጋ እንዴት ለሰዎች እንደሚሰጥ፣ እውነተኛ የክርስቶስን ስጋና ደም እንዴት እንደምንበላ confession ኑ ያስቀመጠበትን አሳያለሁ ማለት ነው።
Okay። ስለዚህ አሁን በ faith ደረጃ እንዲህ ወደዛ ከመሄድ በፊት በእምነት ደረጃ አሁን አንተ ያለበት ቤተ እምነት ወይ ደግሞ ይህንን statement of faith የሚቀበሉ group ኦች ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብለው ነው የሚያምኑት?
በትክክል አዎ።
ህይወት ሰጪ ነው ብለው ያምናሉ?
በትክክል ክርስቶስን ራሱ ነው የምንበላው።
Okay፣ እንደዛ ነው እምነታችሁ?
አዎ፣ ይሄ confession ኑን እኮ ለዚህ እኮ አንብብ የምልህ፣ ምክንያቱም አንተ ቃላቱ
ቆይ እሺ፣ ቆይ፣ መሀል ላይ አትግባ። ቆይ ቆይ ትክክል።
ቆይ ሌላ ሰው ማል እንዳይገባ እኔና ጋዲ ብቻ እናውራ።
እኔና ሸልፈኛው እናውራ። እኔ ችግር የለብኝም። By the way ከዚህ በፊትም እንዳልኩ ጸጋ መቀበያ መንገድ አይደለም።
ችግር የለውም።
ይህንን statement of faith አንስቼ ጸጋ መቀበያ መንገድ Westminster Confession of Faith ለመሰለ baptism ላይ እንደዛ እንደማትሉ አውቃለሁ አይደል? Baptism ላይ እንደዛ አይደለም።
ቅዱስ ቁርባንም ላይ እንደዛ ነው confession ኣችን።
አይ ጥምቀት ለምሳሌ የኃጢአት ስርየትን የሚያገኘው ሰው በጥምቀት ነው ብላችሁ ነው የምታምኑት?
ሁለቱ የማይነጣጠሉ ከሆነ ትክክል እናምናለን እንደዛ።
በጣም ጥሩ። ስለዚህ እሺ፣ አይ ችግር የለውም።
እሱን አሳያለሁ፣ ችግር የለውም።
እኔ polite፣ አዎ polite በሆነ መልኩ ለምን መሰለህ going forward አሁን chapter 29 ላይ ገብተን ስናብራራ የአንተን እምነት ማወቅ ስለምፈልግ ነው። ከሚብራራው ነገር ጋር የምታወራው እምነትህና እዚህ ጋር የተጻፈው ነገር አንድ ነው የሚለው ማወቅ ስለፈለግኩ ነው። ስለዚህ ሰው
አንተ ለምሳሌ ኒቂያን የተቀበል ከኒቂያ ጋር ትቃረናለህ ጋዲ?
ለዛ እኮ ነው እኮ የምልህ፣ ለዛ ነው ኒቂያን እቀበላለሁ ብዬ ስነግርህ አሁን የኒቂያን እምነት ወይ ኒቂያን እቀበላለሁ ስል ወይ ደግሞ Niceno Constantinople Creed ን እቀበላለሁ ብዬ ስነግርህ፣ okay ጋዲሳ የ Niceno Constantinople Creed ን መግለጫ ወይ ደግሞ Niceno Constantinople Creed ን ይቀበላል እንልና ያንን ዝርዝር ስናወጣው እዛ ጋር የሚለያይ ነገር ካለ ጥያቄ ትጠይቀኛለህ። Okay እቀበላለሁ ያልከኝ ለካስ መጀመሪያውን ውሸትህን ነው ትለኛለህ። ለዛ ነው እኔ አሁን ሸልፈኛው እምነትህ እንደዚህ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው፣ የኃጢአት ስርየትን የሚያሰጣል ብለህ ታምናለህ?
ስለዚህ እኔ
ጋዲ
Confession ኑ ላይ ተቀምጧል እኮ ጋዲ፣ confession ኑ እናነባለን። ችግር የለም። አዎ አልኩ።
በቃ ናቲ እንቀጥል። ናቲ ክፈተላቸው። ጥሩ ነው። By the way እኔ እንደዚህ አይነት እምነት ያለው ሰው በጣም
እኔ አሁን የገባሁት እኮ confession ኑን ብዙ ጊዜ misrepresent ስለምታደርግና ሳታነብ እንደዛ ስለምትል ነው የገባሁት።
እኔ ብዙ ጊዜ ሲጀመር ሸልፈኛው አይ ጌታ በሚያውቀው ይህንን confession በጣም ብዙ ጊዜ የማነሳው ሲጀመር ከህፃናት ጥምቀት ጋር በተገናኘ ነው። የህፃናት ጥምቀትን ኦርቶዶክስ ቤተክርስቲያንን ሰዎች attack ለማድረግ ስለሚሄዱ ሉተራኖች እንዳሉ ሁሉ ደግሞ Westminster Confession of Faith ን የሚቀበሉትም ህፃናትን የአማኝ እዚሁ ከ baptism ጋር በተገናኘ በተቀመጠው ላይ የአማኝ ልጆችም መጠመቅ እንዳለባቸው፣ infant ኦች መጠመቅ አለባቸው የሚለውን ያንን ለማሳየት ብዙ ጊዜ እንጂ ከሚስጥራት ጋር በተገናኘ እኔ እንደውም ብዙ ጊዜ የሉተራኖችን የእምነት መግለጫዎች ነው ማሳየው እንጂ ይሄን ብዙ ጊዜ አንስቼ አላውቅም። Anyways ችግር የለውም።
ይሰማል ድምፅ ወገኖች ወይስ እኔ አልሰማም?
ትክክል ትሰማለህ።
አዎ፣ ሸልፈኛው clear አድርገህ እንድታልፈው ነው። አሁን real presence የሚለውን እሱ ጋዲሳ እውነተኛስ ብሎ ሲል kind of physical presence ብሎም ስለሚያስብ ማለት ነው። እንደዛ ነው።
አይ ሲጀመር እኛ
እኛ ማለት
Physical
mystical ነው እኛ
ነው እንጂ የምንለው
Mystical Mystical።
እምነታችን mystical ነው ሲጀመር እምነታችን mystical ነው እንጂ የሆነ
እሱ ሌላ ጊዜ ለውይይት ይሆናል። ግን ከታች የሚያደምጡን ወንጌላውያን አማኞች ሸልፈኛውም የዌስትሚኒስተር
No አይ ትክክል confession ኑ ላይ ያለው ነው እንጂ ስለ ሰሚዎቹ ሳይሆን confession ኑ ላይ የተቀመጠውን ነገር ነው ያብራራ ያለሁት።
Thank you.
Confession ኑ ላይ ደግሞ የትኛውም ጥያቄ የሚጠይቅ ከሆነ እንደ Reformed አማኝና እንደ confession ኑ ላይ የተቀመጠውን ነገር ማስቀመጥ። አሁን እሱ mystical ብሏል። ይህን mystical የሚለውንም እዚህ ላይ አሳየዋለሁ። እኛ even mystical ነው የምንለው፣ physical የሚለው ወደ ካቶሊክ ስለሚሄድ እና ከሌሎቹ የምንለይበት አንዱ mystical body ነው ብለን ነው የምናምነው።
አዎ አይ by the way ጥሩ ነው። እኔ እንደዚህ አይነት እምነት ያላቸው ሰዎች ሸልፈኛው ጌታ በሚያውቀው በጣም ለምን ቅድም ቃል በቃል በቃ confess ያደረክልኝ ነገር አለ። የዘላለም ሕይወትን ይሰጣል ብዬ ነው አምናለሁ። ከዛ ባለፈ የክርስቶስን ስጋና ደም ነው የምበላው የምጠጣው ብዬ ነው ማምነው ብለሃል። ይሄ በጣም is nice። ቀጥል፣ ችግር የለውም። አሁን አብራራ chapter 29 ቀጥል። ሸልፈኛው ይቅርታ።
እሺ አሁን 27 ላይ መሰረታዊ ነገሮችን አገኘን ማለት ነው። ሁለት sacrament ኦች አሉ። እነዚህ ሁለቱ sacrament ክርስቶስና የክርስቶስን benefit ነው ወደ እኛም exhibit የሚያደርጉት ብለናል። Covenant of grace ን እንዳጠቃላይ የቃል ኪዳን ጸጋዎችን ሙሉ በሙሉ በቅዱሳት መጽሐፍት ውስጥ የተሰጡትን promise ኦችን ወደ እኛ ያመጣሉ ብለናል። 28ኛው ላይ ስለ ጥምቀት ይህንን በደንብ አስቀምጧል። 29ኛው ስለሆነ የኛ ጥያቄ ወደ 29ኛው ደግሞ እንምጣ። 29ኛ sub 1 ላይ ግልጽ አድርጎ አስቀምጧል። ይህንን እነዚህ ነገሮች ስለ ቅዱስ ቁርባን ስናወራ ምንድን ነው? ለምሳሌ Christ ና benefit ኡን እንደምንቀበል፣ ለ spiritual nourishment እና ለ growth። የ spiritual nourishment ማለት ዮሐንስ 6:55 ላይ እንደተቀመጠው ስጋዬ እውነተኛ መብል ነው እንዳለው እሱም በልተን ምንድነው nourish እንደረጋለን። Nourish ነው የምንደረገው። Growth፣ spiritual growth ነው። Plus ደግሞ communion ነው። እኔን የበላ በእኔ ይኖራል እንዳለው እሱ ውስጥ የመኖር ከእርሱ ጋር ያለንን communion ይነግረናል። ግን ግልጽ አድርጎ የሚያስቀምጥልን ደግሞ ቁጥር ሰባተኛው ላይ ውሰድለትና ጋዲሳ እስኪ ቁጥር 7ን ብቻ አንብብልኝ ላስቸግርና፣ ምክንያቱም እንድታነቡ ስለምፈልግ ነው። አሁን ግልጽ አድርጎ ያስቀመጠው ነገር sub 1 ላይ ግን mystical body የሚለውን ይነግረናል። Sub 7 ላይ ደግሞ እስኪ የሚለውን ነገር እስኪ አንተ አንብብ።
Okay, worthy receivers outwardly partaking of the visible elements in this sacrament do then also inwardly by faith really and indeed, yet not carnally and corporally,
Really and indeed እቺ በደንብ really and indeed።
But spiritually receive and feed upon Christ crucified፣ የተሰቀለው ክርስቶስን ነው የሚመገቡት ይላል።
ከዛ Christ crucified
of his death, the body and blood of Christ being then not corporally or carnally፣ በስጋ mind በስጋ ጭንቅላት ሳይሆን in with or under the bread and wine, yet as really but spiritually present to the faith of believers in that ordinance። ስለዚህ አሁን ካነበብኩት ነገር የተሰቀለውን ክርስቶስ
Christ crucified እና የእሱን የሞቱ ውጤቶችን benefit ኦችን ነው የምንቀበለው ያለ ነው።
ስለዚህ አንድ confirm ለማድረግ ሽልፈኛው thank you by the way፣ ይሄ በጣም እኔ እንዳልኩ ነው። ከዚህ በፊትም እኔ Westminster Confession of Faith ን ከ infant baptism ጋር በተገናኘ ነው ብዙ ጊዜ የማነሳው። ቅድም maybe አማንን ስጠይቀው ሰምተህ ሊሆን ይችላል። ግን አሁን አንድ confirm እንድታደርግልኝ የምፈልገው ነገር ለምሳሌ በእናንተ ቤተ እምነት ሰው ሄዶ አሁን በ Presbyterian ወይ ደግሞ አንተ በምታምነው አንድ ፕሮቴስታንት ሄዶ ልክ ወይ ደግሞ አንተ ባለበት ቤተ እምነት ሄዶ as soon as የጌታን ስጋና ደም ሲቀበል የኃጢአት ስርየትን ያገኛል።
በትክክል እሱ እኮ ነው አሁን ያልን ያለ ነው። Worthy ከሆነ የሚበላው Christ ና crucified የሆነውን Christ ነው ያልን እኮ ነው። እስኪ ደግሞ 1ን እስኪ አንብበው፣ 1ን እስኪ ደግሞ አንብበው በደንብ።
ግን አንድ እንትን ነበረኝ እዚህ ላይ ሸልፈኛው አንድ ያነበብኩት ነገር ነበረ። Maybe ፈቃደኛ ከሆንኩ ለመጠየቅ።
እሺ፣ ችግር የለውም። በጌታ እራት ላይ confession ኑን በተመለከተ ጠይቀን፣ ችግር የለውም።
አዎ፣ አይ ከጥምቀት ጋርም አንድ ጥያቄ ልጠይቅ ፈልጌ ነበር። ፈቃደኛ ከሆንክ፣ ፈቃደኛ።
እሺ።
እሺ፣ ምን ይላል መሰለህ ናትዬ፣ እስቲ ክፈተው አንዴ chapter 28 ላይ baptism ላይ። ናቲ አለ? ናቲ?
አለው አለው። ስንት ላይ ልክፈትልህ?
አንዴ chapter 28ን of baptism ላይ። By the way, thank you። እሺ ሸልፈኛው፣ በጣም ጥሩ conversation ነው እያደረግን ያለ ነውም ጥሩ ነው። ነገሮችንም እንደዚህ እኔ እንደዚህ አይነት እምነት ያላቸው ሰዎች ጥሩ ነው። በጣም ሚስጥራት ላይ ያው ትንሽ sensitive ነን እኛ እንደምታውቀው ትላለህ። Chapter 28ን ክፈተው አንዴ of baptism መጨረሻ ቁጥር ላይ ውሰድልኝ፣ ቁጥር 7 ላይ "The sacrament of baptism is to be administered to any person only once" ይላል። ጥምቀት አሁን ለምሳሌ እኛ ያው Niceno Constantinople Creed ላይ ማየት ከሆነ ኃጢአት በሚሰረይባት በአንዲት ጥምቀት አይደለ? We believe in one baptism for remission of sins ነው እና ጥምቀት አንዴ ነው የሚሰጠው ይላል አይደል?
አዎ።
ህፃናት ይጠመቃሉ።